ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችኋለን። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ በቴክኒኩ አሸናፊ ያበራለ። የፕሮግራማችን የክብር አጋሮች ደግሞ ስራ ደካክሞት የውሃ ጥም ካስቸገሩት ወደ አንዱ ካፌ ጎራ ሲሉ አስተናጋጁ እንዳዩት እንዲሁ ሁኔታውን ተመልክቶ ምንም ሳይጠይቆት ምርጫውን ስለሚያውቅ ፍቅር ውሃን የሚያቀርብልዎት። ፍቅር ውሃ በየሄዱበት ቦታ ሁሉ የሚጠጡት፣ በቀዳሚነት የሚመርጡት፣ የገበታው ሞገስ፣ የእርካታው ንጉስ ፍቅር ውሃ፣ ፍቅር ለተጠማም። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። ይሄ የአዲስ እይታ ስራ በጣም በጣም ተፈላጊ በመሆኑ በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ ደግሞ በአዳዲስ ማሽኖች በአዲስ መልክ በደንብ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል አዲስ እይታዎች። ለበለጠ መረጃ በ0978 21 21 21 ላይ ይደውሉ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ሰኞ ነው በ8 ሰዓት ወይኔ የአራዳ ልጅ 5፣ በ10 ሰዓት እርሜን ብዝናና፣ በ12 ሰዓትና ምሽት በ2 ሰዓት በህግ አምላክ ፊልሞች ይታያሉ። ዘና ፈታ ይበሉ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ለጥያቄው 8294 አለለው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛው የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ከ60 ዓመታት በላይ ተመራጭ የዓለም አቀፍ brand የሆነው ጃኳር የባኞ ቤት ዕቃዎች አሁን በከተማችን አዲስ አበባ ይገኛሉ። እስከ 10 ዓመት ድረስ የሚቆይ ዋስትና በምርቶቹ ላይ ይሰጣል። ከፍተኛ ጥራት ያላቸውና ለዘመናዊ አኗኗር የሚያመቹ ሻወር፣ sanitary ዕቃዎች፣ boiler፣ jacuzzi፣ sauna፣ steam ቧንቧዎችን ወይም mixer ኦችና ሌሎች የባኞ ቤት ዕቃዎችን በበርካታ የዲዛይን አማራጭ እኛ ጋር ያገኛሉ እያሉት ነው። ለበለጠ መረጃ በ0948 47 47 47 ይደውሉ። ሌላው አጋራችን ፑልማን ባለ ሶስት እግር ተሽከርካሪ ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር የሚይዝ በቂ መለዋወጫ ያለው ፑልማን ተወዳጅ ነው።
ተመራጭ ነው። በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። አጋሮቻችን እጅግ በጣም ከልብ እናመሰግናለን። መንሱር እንዴት ነህ?
ደህና አረፈድክ።
ትላንት ፍልሚያው እንዴት ነው?
አዎ ድንቅ ነበረ። ምንም እንኳን ይሄ የመመጣጠን ባታይበት ይሄ የተመጣጠነ ሁለት end to end ጨዋታ ሆኖ ሁለቱም ጋር በሙከራ የታገዘ አይነት ነገር ባይሆንም ግን ማንቸስተር ዩናይትድ ከሊቨርፑል ሲገናኙ አሁንም በፊትም ምንጊዜም እንደ ትልቅ ጨዋታ እንጠብቀዋለን። ቡድኖቹ የቱንም ያህል ይዳከሙ የቱንም ያህል ትልቅ ይሁኑ ይጠበቃልና ትላንትና እንደጠበቅነው አይተነዋል። እርግጥ ነው ከጨዋታው ግን ለገለልተኛ ተመልካቾች ለመዝናናት የሚሆን አልነበረም፣ የሚያዝናና አልነበረም። ግን interesting የሆኑ መታየት ያለባቸው ነገሮችን ግን ነበሩት። ውድ አድማጮቻችን እንደምን አረፈዳችሁ። ትላንትና ማንቸስተር ዩናይትድ ከሊቨርፑል 1-1 ተለያይተዋል። ከፍልሚያው በኋላ ይህንን ፕሮግራም ደግሞ ይዘን ቀርበናል። የሊቨርፑልን ተጽዕኖ የተገዳደረው የሶልሻየር የስልት ለውጥና ድህረ ጨዋታ ትንተናዎች የዛሬ ፕሮግራም ርዕሶቻችን ይሆናሉ። በቀሩን ሰዓታት ደግሞ በመጨረሻ ዛሬ ምሽት ሼፊልድ ከአርሰናል በሚያደርገው ጨዋታ ላይ የአርሰናል ጉዳተኛ ተጫዋቾችን መመለስ የሚሰጠውን ተስፋ በጥቂቱ ለማለት እንሞክራለን። እናንተም በዚህ የትላንትናው ጨዋታ የትላንቱን ጨዋታ አስታካችሁ ሀሳብ እንድትሰጡበት መድረክ ከፍተን ነበር። በጨዋታው ውጤት ይበልጥ የተጠቀመው ማን ነው? የሊጉ መሪ ሊቨርፑል የበለጠ አደጋ እንዳያደርስበት የዩናይትድ በዚህ ስልት መጫወቱ ተገቢ ነው ወይስ አይደለም የሚሉ ሁለት ርዕሶችን ሰጥተናችሁ ነበር። ከ240 በላይ መልእክቶች ደርሰውናል። በቀጥታ ማለት ነው በ wall ኡ ላይ ግን ደግሞ inbox የላካችሁልን በጣም ብዙ ነው። ሲራ ኮፊ ሊቨርፑል ያለ ሞሐመድ ሳላህ አጥንት የሌለው ስጋ ሆኖብኛል ይላል። በጣም ከጠበቅኩት በታች ነበር። ምንም የተቀናቃኝነት ስሜት በመሃላቸው ያለ አይመስልም። ፈርሚኖ ሜዳ ላይ ሳይሆን ከኔ ጋር ቁጭ ብሎ ጨዋታውን እየተመለከተ ነበር የሚመስለው። ሊቨርፑል ግን ያለ ሳላህ በጣም ያሰጋኛል ብሏል። እንደምን አደራችሁ መንሱርና ዘላለም፣ ምን ጥያቄ አለው? የተጠቀመውማ ዩናይትድ ነው ይለናል ተድላ ደግሞ። እኔ ሶልሻየርን ለካ ታክቲክ ይችላል ያልኩበት የመጀመሪያው ቀን የሆነብኝ። ሊቨርፑልም ታክቲኩ በሌሎች ቡድኖች እየታወቀ በመምጣቱ ከዚህ በኋላም ነጥብ እንደሚጥል ይጠበቃል። አርሰናል ግን ዛሬ እንደሚቸገር ምንም ጥርጥር የለውም። የተጎዱ ተጫዋቾች ግን በመመለሳቸው ያለ ቦታቸው የሚጫወቱ ልጆች ወደ ቦታቸው ስለሚመለሱ ጭላንጭል ተስፋ ይታየኛል ብሏል ተድላ ካሳ ከአያት። ኢዮብ ስንታየው ከመቂ ደግሞ ኦሌ ትላንት በደንብ አሳምኖ ማሸነፍ ይችል ነበር። ከረፍት በኋላ የወሰደው እርምጃ ዋጋ አስከፍሎታል። ወደኋላ አፈግፍገው እንዲጫወቱ ማድረጉ እውነት የሊቨርፑል ተከላካይ ክፍል እንደተጠበቀው አልነበረምና ማግባት ይችል ነበረ። የ1-0 ውጤት ማስጠበቅ የሚችለው ጆዜ ብቻ ነው። ትናንትና ለዚህ ውጤት ተጠያቂው ኦሌ ነው። አሁንም ቢሆን ኦሌ ለዩናይትድ የሚሆን አሰልጣኝ አይደለም። ኦሌ out ብሏል። ዮናስ ጉቸሌ ደግሞ ሊቨርፑል በቃ የገጠመው ነገር የ squad ጥበቱ ለነገም እንድንሳቀቅ አድርጎናል። የትናንቱም ሁኔታ የዚህ ሁኔታ ማሳያ ነው። በክሎፕ እምቅ አቅም የማውጣት ችሎታ ግን ተስፋ አለን። ትናንትና የደረጃ ጉዳይ ወይም የወቅታዊ ጉዳይ ስላልነበረ ለሊቨርፑል የማይከፋ ነው ውጤቱ ይላል። ከክፉ ጥሩ ነገር ማምጣት ክሎፕ ስለሚችል አሁንም ትርፋማ ይሆናል። ቨርጂል ቫንዳይክ እና አሊሰን የተገኙት ከክፉ ገጠመኝ ነበር ይላል አድማጫችን። ቨርጂል ቫንዳይክ እና አሊሰን መገኘታቸው አልገባኝም አጻጻፍህ አድማጫችን መጨረሻ ላይ ጻፈው። ዮናስ ተካ ደግሞ ረሽፎርድ በማርሲያል በመጨረሻ መቀየሩ ትልቅ ጥፋት አይመስልህም ይላል። እኔ እንደማስበው መቀየር የነበረበት ተከላካይ ወይ የመሀል ተጫዋች ነበረ ባይ ነኝ ይላል ዮናስ ተካ ውጤት ለማስጠበቅ ማለት ነው። ከደብረ ማርቆስ ደግሞ አባይ ሽታ ሁለቱም በውጤቱ አልተጠቀሙም። ምክንያቱም ሊቨርፑል ከተከላካዮቹ የነበረውን ልዩነት በደንብ ማስፋት የሚችልበት እድል ነበር። ዩናይትድም ከወራጅ ቀጠና ካሉ ቡድኖች ለመራቅ ውጤት ያስፈልገው ነበር። ክሎፕ ኬታንና ቻምቦን ኦክስሌድ ቻምበርሌን ማለት ነው፣ ቻምቦን ሁለተኛው ግማሽ እንደተጀመረ ቢያስገባቸው ኖሮ ሙሉ 3 ነጥብ ማግኘት እንችል ነበረ። ዳኛው ግን ለዩናይትድ 12ኛ ተጫዋች ለመሆን ሲጥር ነበር ብሏል። ትናንትና ከዚህ ጨዋታ በኋላ ሌላው መነጋገሪያ ርዕስ የነበረው እንዲያውም ነው ሁሌ በዳኝነት ጉዳይ አንድ ነገር ከተፈጠረ ችክ ይባላል አይደል? ዳኝነት ላይ እና የበለጠ ችክ እንድትል የሚያሰኝ አጋጣሚ ነበር የተፈጠረው። እሱም በኋላ እንመለከታለን። ሄኖክ ብዙነህ ደግሞ በመጀመሪያው አጋማሽ ላይ ኦሌ ክሎፕን በታክቲክ በልጦት ነበር። የሊቨርፑል ማጥቃት መንገድ የሆኑትን የሊቨርፑልን ሁለቱን fullback ኦች የማንቸስተር አማካዮች ከተከላካዮቹ ጋር በመሆን ጥሩ አድርገው ሸፍኗቸው ነበር። ይህንን የተረዳው ክሎፕ ሁለተኛው አጋማሽ ላይ ማጥቃቱን ከሁለት fullback ኦች ይልቅ በመሃል አማካዮች ለመጠቀም ፈልጎ ብዙም ማጥቃቱን ሲያግዙ ማናቃቸውን ቫይናልደምና ሄንደርሰንን በላላናና ኬታ ቀይሯቸዋል ይላል። ይሄ አመለካከት፣ ይሄ አስተያየት አንድ ትልቅ እውነታን ያሳየናል። ግን አቀራረቡ ግን ትንሽ ተዛንፎ በኋላ እናየዋለን። ከእረፍት በኋላ እንዴት ነው ክሎፕ ሊቀይሩ የተገደዱ? በተለይ ከአንድ ሰዓት በኋላ 60 ደቂቃ በኋላ የተፈጠረውን ነገር አድማጫችን በከፊል ገልጾታል። ሙሉ ለሙሉ ምስሉን ባያሳይም ማለት ነው። ጥሩ ጥሩ እይታ ነው። ሌሎችም አስተያየቶች አሉ። በፕሮግራሙ አጋማሽ እናቀርባቸዋለን። እኛ እንግዲህ እነዚህን የትላንትን ጨዋታ ላይ በተለይ ሶልሻየር ትላንት ሊቨርፑልን እንዴት ነው አምክኖት የነበረው፣ በኋላም ደግሞ ሊቨርፑል የሶልሻየርን የጨዋታ ስልት በመጠኑም ቢሆን ሊቀለብስ የሚችል የወሰደው እርምጃ ምን ይመስላል በሚሉት ላይ በሰፊው እንወያያለን።
ከተረዳ በኋላ አድማጮቻችን በመኖሪያ ቤት በእንቅስቃሴው እንዲሁም በያላችሁበት ሆናችሁ ብስራት ስፖርትን እያደመጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወጋገን ባንክ ለእድገት
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ። ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ፣ ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
ስለ መታጠቢያ ቤት ዕቃዎች ዲዛይን ማማር፣ ስለ ባኞ ቤት ዕቃዎች ጥራትና ጥንካሬ ሲነገር ሁሉም የሚመርጠው ያለአንዳች ድርድር ጃኳር። ጃኳር የባኞ ቤት ዕቃዎች ለ60 ዓመታት ያህል በድፍን ዓለም ታዋቂ፣ ጥራቱ አስደናቂ። ጃኳር brand ቧንቧ፣ jacuzzi፣ sauna bath፣ boiler ና shower እስከ 10 ዓመት በሚደርስ ዋስትናና ከተሟላ የድህረ ሽያጭ አገልግሎት ጋር ጃኳር። ስልክ 0948 47 47 47። ከመስቀል ፍላወር አደባባይ ወደ ወሎ ሰፈር ሲሄዱ በስተቀኝ ማርትሬዛ ህንጻና በወኪል አከፋፋዮቻችን መደብር ጃኳር። ጃኳር የባኞ ቤት ዕቃዎች።
It's hard to say. I think they did something to have it. I think Jurgen in the last 20 minutes of the game, he tried to do something. He tried to give to the team different problems for United to resolve. More people through the middle, more occupation of the spaces in the boxes, More projection of the fullbacks.
ሊቨርፑል አቻ ውጤት ይገባዋል ለማለት ይከብደኛል።
So he gave them problems and he got a goal But at the same time, I think that
አቻ ለመውጣት አንድ ነገር ሰርቷል ብዬ አስባለሁ። በመጨረሻዎቹ 20 ደቂቃዎች ላይ ዩናይትድ ላይ ችግር የሚፈጥሩ ስልታዊ ለውጦችን አድርጓል።
Ole and United after such a big effort, I think they to be positive for mistakes
መሃል ላይ የተጫዋቾችን ቁጥር ጨምረዋል። በፍጹም ቅጣት ምት ሳጥን ውስጥ መግባትና የመስመር ተከላካዮችን መጠቀም ችለዋል።
2 points that they lost.
በዩናይትድ ላይ ችግር በመፍጠር የዚያን ውጤትም አግኝተዋል።
In the beginning of the game, I was asking United to go hard, they had it, but they had more than that.
ኦሌ እና ዩናይትድ በአንድ ስህተት ምክንያት ቅር ሊሰኙ ይችላሉ፣ 2 ነጥብ አጥተዋልና።
They were organized, they had a plan, we agree, they had a football plan.
በጨዋታው በመጀመሪያው ላይ ዩናይትድ ልባም ሊሆን ይገባል ብዬ ነበር።
They switched it about time and Ramos commented well problems.
እነርሱም እንደዚያው ነበሩ።
They keep that defensive the intensity here, and they couldn't.
እንዲያው ከዚያ በላይም ነበሩ ማለት ይቻላል። የተደራጀ ቡድን ሆነው ቀርበዋል። ተስማማህም አልተስማማህም የጨዋታ ፕላን ነበራቸው።
Then I think the game remained on top of them. So I if I was Ole, I would be proud.
በዚያው ጨዋታ ፕላን ላይ ጸንተው ቆይተዋል። ጥያቄው ለ90 ደቂቃ ያንን የመከላከል ትኩረትና ብርታት ይዘው ይቆያሉን የሚል ነበረ።
But I would be disappointed.
በመጨረሻ ሊቨርፑል በልጧቸዋል። ስለዚህ ውጤቱ በጎ ነበር። እኔ ኦሌን ብሆን በአንድ በኩል እኮራለሁ፣ በሌላ በኩል ደግሞ በትንንሽ ነገሮች ቅር እሰኛለሁ አሉ። ጆዜ ሞሪኖ ነበሩ ትላንትና ከጨዋታው በኋላ ይህንን አስተያየት የሰጡት። ጨዋታው ከተጠናቀቀ በኋላ ነው። እንግዲህ ጨዋታው ከመጠናቀቁ በፊት ግን ማንቸስተር ዩናይትድ ዛሬ መንፈሰ ጠንካራ ሆኖ ልባም ሆኖ መቅረብ ነበረበት ሲሉ ስለነበረ ነው በንግግራቸው መሃል በዚህ አስተያየታቸው መሃል ይሄንን ጠቆም ያደረጉትና በጨዋታው መጨረሻ አካባቢ ግን በሊቨርፑል እንደተበለጡ፣ ከዛ በፊት ግን ማንቸስተር ዩናይትድ የራሱ የ game plan ኖሮት ያንኑ game plan የጨዋታ እቅድ በዛው ላይ ጸንቶ እስከ መጨረሻው ድረስ መቆየቱን ሞሪኖ አድንቀዋል። ትላንትና እንግዲህ ማንቸስተር ዩናይትድ እና ኦሌ ጉናር ሶልሻየር በ3-4-1-2 ግን ደግሞ ሲተገበር በ5-3-2 ነበረ ሲጫወት የነበረው፣ በ5-2-1-2። በዚህ የጨዋታ ስልት የሊቨርፑልን አጠቃላይ ተጽዕኖ ለመቀነስ ችሏል። ጆዜ በ back three ወይም ከኋላ ሶስት ተከላካዮችን በማሰለፍ ባለፈው December 2018 ላይ ከሊቨርፑል ጋር በአንፊልድ ተጫውተው ነበር። እንደ ትላንትናው እንደ ሶልሻየር back three ግን የተሻለ ውጤት አላመጣላቸውም። 3-1 ነበር የተሸነፉት። ስለዚህ ከጨዋታው በኋላ ይሄንን አስተያየት ሰጡ። ኦሌ ጉናር ሶልሻየር ጥሩ ስራ ሰርቷል፣ game plan ኑም ጥሩ ነበረ። እኔ እሱም ብሆን በአንድ በኩል እኮራለሁ፣ በሌላ በኩል ግን በትንንሽ ነገሮች ቅር እሰኛለሁ አሉ። ጎሉ የአቻነቱ ጎል የተቆጠረበት በጥቃቅን ስህተቶች መሆኑን ታሳቢ በማድረግ ማለት ነው። የትላንትናው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ከጨዋታ በኋላ በቀድሞ የማንቸስተር ዩናይትድ አሰልጣኝ እይታ ይሄን ይመስል
አዎ፣ እንግዲህ ትላንትና በእሁዱ ፕሮግራማችን ማንቸስተር ዩናይትድ በኦልድ ትራፎርድ ከሊቨርፑል የሚያደርጉትን ጨዋታ ቅድመ ትንተና ሰርተን ነበረ። እንግዲህ ጨዋታው በተለይ ብዙዎች እንደጠበቁት የበላይነቱን ከወቅታዊ ብቃት አንጻር ሊቨርፑል ነው የተሰጠው። ከዛ ባሻገር ደግሞ ይሄ የደጋፊዎች ስሜት በተለይ ብዙዎች ማንቸስተር ዩናይትድ እና አርሰናል ነው ብዙ ጊዜ በሀገራችን ተጠባቂ ሆኖ የሁለቱ ፉክክር ጎልቶ የሚታዩ ብዙ ደጋፊዎች ስላላቸው፣ በእንግሊዝ ግን በጣም እጅግ ታሪካዊና ትልቅ ግምት የሚሰጠው ጨዋታ ነው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ። እንደጠበቅነው የሚያዝናና ባይሆንም ማንቸስተር ዩናይትድ ግን እጅ አልሰጠም። መከላከል ወይንም ጥንቃቄ በወሰደው ጨዋታ ኦሌ ጉናር ሶልሻየር 1-1 ተለያይቷል። በእርግጥ የመጀመሪያው አጋማሽ ላይ የሶልሻየር ይዞት የመጣው አጨዋወት ክሎፕን ለማሸነፍ ችሏል ማለት እንችላለን። በዚህም 36ኛው ደቂቃ ላይ ራሽፎርድ ባስቆጠረው ጎል 1-0 ሲመራ ቆይቷል። እንግዲህ 1-0 ማሸነፍ የሚችለውን ውጤት ማለት እንችላለን። በኋላም ክሎፕ ይዘውት የመጡት የኦሌ ጉናር ሶልሻየርን የሚያሸንፍበትን መንገድ ይዘው መጥተው በዛ አጋጣሚም ተቀይሮ የገባው አዳም ላላና ባስቆጠረው ጎል አቻ መውጣት ችሏል። ሊቨርፑል ላይ ግን ስንመለከት አሁን ልክ እንደ ማንቸስተር ሲቲ ሰፊ squad ባለመኖሩ፣ በተለይ መሐመድ ሳላን የመሰለ ተተኪ አለመኖሩ ሊቨርፑልን አሁንም ለቀጣይ ጨዋታዎች አሳሳቢ ይመስላል። የ squad ጥበት ሊቨርፑልን ሻምፒዮን ለማድረግ የሚቸግረው ይመስላል። ምክንያቱም መሐመድ ሳላ በማይኖርበት ሰዓት መሐመድ ሳላህ ደረጃ የሚጫወት ተጫዋች አለመኖሩ አሁንም ዋጋ የሚያስከፍለው ይመስላል። በዛው ልክ ደግሞ ሳዲዮ ማኔም የሆነ ነገር ነገ የሆነ ነገር ቢያጋጥመው በዛ ደረጃ አሁን የሳዲዮ ማኔን ተተኪ ማግኘትና በሱ ደረጃ የሚጫወት ተጫዋች አለመኖሩ አሁንም ሊቨርፑልን የሚጎዳ ይመስላል። አቻም ወይም ሽንፈትም ይሄ ዜና ለማንቸስተር ሲቲ ጥሩ ይመስላል። የ8 ነጥብ ልዩነት ነበረ። አሁን የትላንትና አቻ ውጤት ደግሞ ወደ 6 ነጥብ አዎ እያለ ይቀጥላል እንግዲህ አይታወቅም።
በ2 ነጥብ ቀንሶላል።
ፉክክሩ ግን በዚህ ሁኔታ ነበረ። የትላንትናው ጨዋታ ምን ይመስል ነበር?
እንግዲህ ምን ይመስል ነበር? ይሄ በጣም ሰፊ መልስ ያለው ጥያቄ ነው። አንድ ቀንም አይበቃም። በዚህ ዘመን ያው እያንዳንዱን ነገር ልተንትን ካልክ አይሆንም። ዋና ዋና ነጥቦች ላይ ግን ማተኮር ይኖርብናል። በመጀመሪያ የሁሉም ጥያቄ የነበረው ትላንት ማንቸስተር ዩናይትድ የተጠበቀውን ያህል አልሆነም። እንደተጠበቀው በቀላሉ እጅ ይሰጣል ተብሎ ነበር፣ ግን እጅ አልሰጠም። እንዲያውም ዩናይትድ ካለበት ወቅታዊ ሁኔታ አንፃር ከቡድኑ በጉዳት በተጫዋቾች ጉዳት ቡድኑ ከመዳከሙ እና ከወቅታዊው የክለቡ ሁኔታ አንጻር የትላንትናው 1-1 ውጤት እጅግ በጣም አመርቂ ነው።
አሸናፊ እንደውም ለማሸነፍ ያህል ስሜት ነው አይደል?
በጣም አመርቂ ነው። ተጋጣሚው ደግሞ ሊቨርፑል አንድም ጨዋታ ያልተሸነፈ፣ አንድም ጨዋታ አቻ አልወጣ ነበረ በሊጉ ላይ እስከ ትላንትናው ድረስ። ስለዚህ ይሄንን አጋጣሚ ተጠቅሞ በኦልድትራፎርድ ከታሪካዊ የደርቢ ተቀናቃኙ ጋር እጅ ሳይሰጡ ተፋልሞ እየመሩ ረጅም ሰዓት ቆይቶ በአቻ መለያየት የስኬት ያህል እና እዚህ ጋር ቢቆጩ ክሎፕ ሊቆጩ ይችላሉ እንጂ ሶልሻየር የሚቆጭ አይመስልም። ሶልሻየር አወራራይ ድርጅቶቹም የራሱ ደጋፊዎች ሳይቀሩ በዚህ ጨዋታ ላይ እንሸነፋለን ብለው ገምተው ነበር። የተጠበቀ የተለየ ድል አልነበር። የተለየ እናሸንፋለን የሚል ይሄ ደጋፊ ስሜት ደጋፊነት የፈጠረው ስሜት ካልሆነ መሬት ላይ ያለው እውነታ ግን ይሄን የሚናገር ስላልሆነ የአቻ ውጤቱ ጥሩ ነው እና አጨዋወቱም ራሱ ይሄንኑ አሁን የገለጽኩትን ባህሪ የሚያንጸባርቅ ነበር። ትላንት ዩናይትድ እንደ ትልቅ ቡድን፣ ለዋንጫ እንደሚፎካከር ቡድን፣ እንደ ሻምፒዮንስ ሊግ ተፋላሚ ቡድን፣ እንደ ኃያል ቡድን አልተጫወተም። ነገር ግን በትንሽ ቡድንና በዚህ መካከል ያለውን ሚዛን ለመጠበቅ ያደረገው ሙከራ ግን ያ ነው ያዋጣው።
ተሳክቶለት
ያ አዋጥቶታል። እንደ ትንሽ ቡድን አልተጫወተም። ተጋጣሚን ማሰብ አለብህ፣ ወቅቱን ማሰብ አለብህ። ትንሽ ቡድን ማለት እነ ኒውካስል የሚጫወቱበት መንገድ ነው። በጣም አፈግፍገህ ብቻ እዛው። ይሄኛው ግን ስልታዊ ማፈግፈግ ነበር። ምን strategic ማፈግፈግ የሚባል ነገር አለ? ስልታዊ ማፈግፈግ እያፈገፈግ ግን የማጥቃት አጋጣሚዎችን መጠቀም አቅምህ እሱ ስለሆነ ባለህ weapon ነው የምትዋጋው፣ ባለህ መሳሪያ በቃ። አለበለዚያ ሙሉ ለሙሉ እናጥቃ ቢሉ ለሊቨርፑል አጥቂዎች የሚከፍተው በር ሰፊ ነው። ለዚህ ነው እንግዲህ ከዚህ ሐሳብ derive የተደረገ ወይም ከዚህ ወንዝ የተቀዳ ስልታዊ አቀራረብ ነበር ትላንት ሶልሻየር እና የሚደነቅም ነበር፣ የእውነት የሚደነቅም ነበር። ከትልልቅ አሰልጣኞች ጋር በሚገናኝበት ጊዜ ትንሽ አሰልጣኝ ይሆናል ሶልሻየር እና ከትልቅ አሰልጣኞች ጋር ተጋፍጦ ትልቅ መሆኑን ማሳየትም አለበት። ምክንያቱም የማንቸስተር ዩናይትድ አሰልጣኝ ስለሆነ ይባል ነበር ሰሞኑን። ትላንትና ከትልልቅ አሰልጣኞች መካከል ከአንዱ ጋር ነው የተገናኘው። አሁን እዚህ ጋር ውድ አድማጮች እንግዲህ በየዕለቱ የምናነሳቸውን ርዕሶች እንወያይባቸው ብለን የምንሰጣችሁን መወያያ ነጥቦችና በዚህ ፕሮግራም ላይ የምናነሳቸው ለሐሳብ ለውይይት የምንጠቁማቸውን ነጥቦች ልብ ብላችሁ መመልከት አለባችሁ። ትላንትና ለውይይት ያቀረብነው አንዱ ነጥብ ምንድን ነበር? ሁለቱን fullback ኦች የሊቨርፑል ካቆምን ሊቨርፑልን ማቆም እንችላለን ወይ የሚል ነበር። ሁለቱን fullback ኦች በሁለቱ fullback ኦች በኩል ብዙ ትንተናዎች ቀርቧል። የሊቨርፑል የጎል ምንጮች ናቸው፣ የማጥቃት ኃይሎች ናቸው፣ ምሰሶች ናቸው በግራና በቀኝ። እና እነዚህን ተጫዋቾች በሜዳው የላይኛው ክፍል በራሳቸው ሜዳ አንድ ሶስተኛ ውስጥ ተጽዕኖ እንዳይፈጥሩ ማድረግ የሊቨርፑልን አጠቃላይ ማጥቃት ማምከን ሊሆን ይችላል ወይ ብለን ትላንት ብዙ ሐሳብ ተሳትፏል። አይ ሁለቱን ማከያዙ የመሃሉም ተብሎ አንጻራዊ ነው እንግዲህ እይታ አይደለ? ሁለቱን ብናቆም ደግሞ እነ ዋይናልደም እነ ሄንደርሰን ሌሎቹም ደግሞ የጎል ዕድል ሊፈጥሩ ይችላሉ፣ ወይም ፈርሚኖ ወደኋላ እየተመለሰ ያ ብቻ በቂ አይደለም ሲሉ ነበር አድማጮች። ትክክለኛ ሐሳብ እና ሶልሻየርም ይህንን ሐሳብ ነው ያንጸባረቀው ትላንት በአጸፋዊ ታክቲኩ ማለት እንዴት ነው የሊቨርፑልን የጨዋታ ስልት ማምከን የምችለው በሚለው የቤት ስራ ነው ተጠምዶ የቆየው ሰሞኑን። እና ደግሞ ጨዋታውን ሁሉ አይ ተከላክዬ ብቻ ልጨርስ ብሎ አያስብም አንድ አሰልጣኝና የማጥቃት ፕላኔስ እንዴት ነው? ለመከላከል በማረገው ጥንቃቄ ማፈግፈግ ቢመጣ፣ deep መግባት ቢመጣ፣ ለመከላከል በማረገው ጥንቃቄ ማፈግፈግ ቢመጣ፣ deep መግባት ቢመጣ ግን ጨዋታ የመከላከል ብቻ አይደለም። እግር ኳስ ጨዋታ ማን ነው? ማጥቃትም ነው፣ መከላከልም ነው፣ የሽግግሮችም ስፖርት ነው። ሂደቱ ከቆሙ ኳሶች ጋር ከአምስቱ ውጭ አይወጣም እና የሊቨርፑልን ማጥቃት በዚህ መልኩ አመክናለሁ ስትል የኔስ ማጥቃት ከዚህ ጋር እንዴት ሊሄድ ይችላል ብለህ ነው አብረህ game plan የምታወጣው። እና በሁለቱም በኩል የትላንትና የሶልሻየር አቀራረብ የሚጨበጨብለት ነበር። በሁለቱም እንዴት ነው እኔ ወረቀት ላይ የፕሪሚየር ሊግ ቴሌቪዥን ይሄ ነው አስተላለፉ ብሎ ሰጠ። ማንቸስተር ዩናይትድ በ3-4-3 ነው የሚጫወተው አለን። ሁል ጊዜ እንደምለው እኔ እዛ ላይ ስለተጻፈ ብቻ እንደዛ ይጫወታሉ ማለት አይደለም። ትላንትናም ከመስቴ ጋርም ጨዋታውን ስንሰራ ጨዋታ ከመጀመሩ በፊት እስቲ እንየው ቆይ ስል ነበር። በ3-4-3 ነው፣ 3-4-2-1 አድርገው ነው ያስቀመጡት ነበር። ከፊት ከረሽፎርድ በስተጀርባ በቀኝ በኩል half space ኡ ላይ ጠበብ አድርጎ ዳንኤል ጀምስ፣ በግራ በኩል ፔሬራ ይሰለፋል ብሎ ነበር ፕሪሚየር ሊግ ቴሌቪዥን ያሳየው። ነገር ግን ሜዳ ላይ የታየው ነገር ይሄ አይደለም። ሜዳ ላይ slight ለውጥ ነበረው። ይሄ ለውጥ ነው ደግሞ የጠቀመውም ጨዋታው ሲጀመር ጀምሮ። በመጀመሪያ ዩናይትድ በሶስት የኋላ ተከላካዮች ሲጫወት እንጂ የተከላካይ መስመሩ ግን በሶስት የኋላ ተከላካይ ብቻ የተገነባ አልነበረም። ከግራና ከቀኝ አሽሊ ያንግና ዋን ቢሳካ በ wing back ነት ወይም በክንፍ አማካይነት ተስለው ነበር እዛ ጋር። ጨዋታው ላይ ስንመለከት ግን ዋን ቢሳካና አሽሊ ያንግ አምስተኛ ተከላካዮች እንጂ wing back ኦች አልነበሩም። ከ wing back ነት ይልቅ ወደ አምስተኛ ተከላካይነት የሚያደላ ሚና ነበራቸው እና ማንቸስተር ሲከላከል ካየው ከኋላ የአምስት ቀያይ ማሊያዎች አጥር አለ። Static ናቸው፣ እዛው ቆመዋል። በአብዛኛው ባሉበት ቦታ ወደፊት ጠጋ የሚሉት የሊቨርፑል ተጫዋቾች ወደ እነሱ አካባቢ ሲመጡ ኳሱን መቀማት ሲኖርባቸው፣ ኳሱ ላይ pressure ማሳደር ሲኖርባቸው ብቻ ነው ወጣ የሚሉት። ወጣ ሲሉ የሚውለው ዋን ቢሳካ ለምሳሌ ዲቮክ ኦሪጊ ኳስ ቢይዝ በሱ ፊት ዝም ብሎ አየውም መቼም እዛ ከኋላ ቆሞ ጠጋ ይለዋል፣ pressure ያሳድራል ማለት ነው። ከዚህ በፊት እንዳልኩት ዋን ቢሳካ pressure ሲያሳድር ከኋላ ያለው ተከላካይ ዝም ብሎ አብሮ መጥቶ ዋን ቢሳካ ጥላ ስር አይገባም። ይሄ professional football ሁሉ ነገር በፕላን ነው የሚሰራው እና በመከላከል ላይ pressure cover balance የሚባል ነገር አለ። ዋን ቢሳካ ወደ ኦሪጊ ሲጠጋ ሊንዴሎፍ ዋን ቢሳካ pressure ያደርጋል፣ ሊንዴሎፍ cover ያደርጋል፣ ሽፋን ነው የሚሰጠው ከኋላ። ከበስተጀርባ ደግሞ ማጓየር balance ያደርጋል። የመከላከሉ አቋቋም በግራ በኩል በዛኛው በኩል ሌላ ጥቃት ጨዋታው ስዊች ቢያደርግ በዛ በኩል አቅጣጫውን ቢቀይር ሚዛኑን መጠበቅ አለበት አይደል? መከላከሉ እንደዚህ ይሆናል እና አሽሊ ያንግስ በዛ በተቃራኒ አለ። እሱ ደግሞ አራተኛ ተከላካይ ሆኖ ከኋላ ይገባል። ምክንያቱም ከአምስቱ ተከላካይ ዋን ቢሳካ ወጥቷልና አራቱ ተከላካዮች ጠጋ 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 ብለው ወደ ዋን ቢሳካ ይመጣሉ አይደል? እና ይሄ መሰረታዊ የሆነ የመከላከል አደረጃጀት አፈጻጸም ነው። በዚህ ሁኔታ በ wing back ኦች ወይም በሁለት የመስመር አማካዮች ይጫወታል የተባለ ቡድን የመስመር አማካዮቹ ሚዛኑን ጠብቀው ማጥቃትና መከላከል እንዲችሉ ተደርጎ ነው። ትላንትና ግን በዚህ መልኩ ስላልሆነ እነ ዋን ቢሳካና ያንግ የተጫወቱት ማንቸስተር ዩናይትድ በ3-4-1-2 ወይ በ3-4-3 ተጫወተ ማለት አይቻልም። በአምስት ተከላካዮች ነበር በአብዛኛው የጨዋታ ክፍለ ጊዜ የጨረሰው። ይሄ ደግሞ ምክንያት ነበረው። በጣም ዓላማ ያለው የታሰበበት የተጠና ነው።
ዋናው ነገር ሁላችንም ስንወያይበት የነበረው የሊቨርፑልን ሁለት fullback ኦች እንዴት ነው የጎል እድል እንዳይፈጥሩ ማድረግ የሚቻል ማቆም የሚቻለው? እዛ አካባቢ በግራና በቀኝ ክንፍ ላይ ወይም ደግሞ በሊቨርፑል አጨዋወት wide የምንለው ይሄ የማጥቃቱ ክንፍ በኩል ላይ ያላቸው ተጽዕኖ በጣም እንዲቀንስ አንዳንድ የማንቸስተር ዩናይትድ ተጫዋች ፊት ለፊታቸው እንዲቆም ተደርጓል። በቀኝ በኩል ያንግ፣ በግራ በኩል ዋን ቢሳካ። የነዚህ ሰዎች ስራ፣ የነዚህ ሁለት ተጫዋቾች ስራ የሁለቱን fullback ኦች ተጽዕኖ ማርገብ ነው። ያን ማርገብ ብቻ ግን አይደለም። ሊቨርፑል ከዛ ከክንፍ ላይ cross የሚደረጉ ኳሶችን ይጠቀማልና የትኛውም ተጫዋች በሁለቱ ክንፍ በኩል ገብቶ cross እንዳያደርግም ማገድም ጭምር ነው። እሺ፣ ሁለቱ wing back ኦች ያንግና ዋን ቢሳካ ይሄንን የሚሰሩ ከሆነ ሶስቱ የመሃል አማካዮች ሮሆ፣ ማጓየርና ሊንዴሎፍ ደግሞ የማኔ፣ የፈርሚኖና የኦሪጊን እንቅስቃሴ አንድ በአንድ ሰው በሰው ይከታተላሉ ማለት ነው። እና ማነው ሊቨርፑል ሊያጠቃ ወደፊት ሲመጣብህ 3 2 3 5 ይሆናል። ሶስቱ አጥቂዎች እንዳሉ ሆነው ሁለቱ fullback ኦች ፊት ላይ ስለሚመጡ አምስት በመስመር አምስት አጥቂ ሆኖብህ ነው የሚመጣው። አምስቱን አጥቂዎች ለማቆም ማንቸስተር ዩናይትድ አምስት ተከላካይ ማቆምን ነው የመረጠው።
አምስት ተከላካይ አንድ ለአንድ ይዛል።
አዎ፣ ለ60 ደቂቃ የርገን ክሎፕ የሚገቡበት ቀዳዳ ያጡት ለዚህ ነው። እዚህ ጋር እንግዲህ ፕላኑ ብቻ ሳይሆን አፈጻጸሙንም ማድነቅ ያለብን። አፈጻጸም ይሄንን እንግዲህ በፈርጉሰን ዘመን ቢሆን ኖሮ እንዲህ አይደነቅም። ያ balance ኡ የኃይል ሚዛኑን ካየኸው ወደ ማንቸስተር ዩናይትድ እያደላ ስለነበር ዩናይትድ ማጥቃት ነው ያለበት እንጂ የተጋጣሚውን ጨዋታ ለማምከን መልፋት የለበትም ልትል ትችላለህ። ያን አሁን ግን ጊዜው እንደሱ አይደለም። ጊዜ ተቀየረ። የኃይል ሚዛኑ ወደ ሊቨርፑል አድሏል እና ሊቨርፑል ኃያል አንበሳ ሆኖ መጥቷል። ይሄ የደከመው አንበሳ ደግሞ ኃያሉን አንበሳ ጎርቶ ለማጥፋት ሳይሆን
መከላከል
ተከላክሎ ራሱን ማዳን፣ የበለጠ አደጋ እንዳይደርስበት damage ኡን የመቀነስ ስራ ነው የሚሰራው። በእግር ኳስ ዓለም ላይ ይሄ የኃይል ሚዛን ከወቅታዊ ሁኔታ ጋር መቀያየሩ የጨዋታ ስልት ላይ የሚያሳድረው ተጽዕኖ እንዳለ የትላንትናው ጨዋታ ጥሩ መማሪያ ነው። እንደ ክለብ ካየው አሁንም ማንቸስተር ዩናይትድ ሀብታም ክለብ ነው። ከሊቨርፑል በላይ ትልቅ ነው። እንደ ክለብ እንደ ቡድን ካየኸው ግን ክለቡ ያለበት ትልቅ ደረጃ ላይ ያለ ቡድን ስላልሆነ ከሊቨርፑል ጋር በ inferior ሆኖ ማለት ታናሽ ሆኖ ነው መቅረብ ያለበት ሜዳ እና አሰልጣኙ የታናሽ ስልት ነው ይዞ መምጣት ያለበት። ስለዚህ መጀመሪያ ራስ ደህና ጥንቃቄ ጨምር። ይሄ ቡድን ለአውሮፓም ሀያላን ለነሱም አልተንበረከከም። የአውሮፓ ሻምፒዮን አምና 97 ነጥብ ይዞ እንኳን የሻምፒዮንነት ነጥብ ይዞ ሻምፒዮን መሆን ያልቻለ ቡድን ዘንድሮ ደግሞ 8 ጨዋታ ላይ አቻ እንኳን አልወጣም። ሁሉንም እያሸነፈ እየገረሰሰ ነው የመጣው እና ይሄንን ሀያል ባለጋራ እንዴት ነው ማቆም ያለብኝ? ጠንካራ ጠንካራ ጎኑን የማመክንበትን ስልት ይዤ እገባለሁ። ይሄ ስልት ደግሞ በመጀመሪያ ዋነኛ ጥንካሬ ሆኖ የ fullback ኦቹን ማቆም ነው። ሁለተኛ ደግሞ ትላንትና አድማጮች እንዳሉት ሁለቱም ብታቆም ደግሞ መሃሉ ላይ ያሉት ተጫዋቾች ለሚለው መሐከል ላይ ያሉት ሶስት አማካዮች በትላንትና አሰላለፍ ሄንደርሰን፣ ፋቢኖ እና ዋይናልደም፣ እነዚህ ደግሞ ግራና ቀኙ ወደኋላ ሲገፋ በመሐከል penetrate አድርገው ጠርምሰው እንዳይገቡ ለማድረግ ሶልሻየር የአማካዩን የራሱ የዩናይትድን አማካይ ክፍል ቅርጹን ያስተካከለ። ፕሪሚየር ሊግን ቲቪ እንደጻፈው አይደለም። አቋቋሙን ተመልከቱ። ፋቢኖ፣ ሄንደርሰን እና ዋይናልደም በአንድ መስመር በተለጠጠ ሁኔታ horizontally አይጫወቱም። ሶስት ማዕዘናዊ ነው አጨዋወታቸው። ከኋላ ፋቢኖ አለ፣ ከቀኝ በኩል ሄንደርሰን አለ፣ ከግራው ሶስት ማዕዘኑ ነጥብ ላይ ዋይናልደም አለ። ሶስት ማዕዘናዊ የተገለበጠ ሶስት ማዕዘን ማለት ነው። ይህንን የተገለበጠ ሶስት ማዕዘን ለማምከን በመጀመሪያ tactician ያልሆኑ አሰልጣኞች man to man marking ላይ ትኩረት ሊያደርጉ ይችላል። A B ን የያዘው፣ C D ን የያዘው DE ን የያዘው የሚል እከሌ ከገሌ ገሌ ከገሌ የሚል እዛ ላይ ያዘጋጇል። Tactical አሰልጣኞች ግን ከዚህም በላይ መላ ይኖራቸዋል። እነ ጋርዲዮላ ጋር ብትሄድ አሁን ይሄን man to man marking ወይም ይሄ man to man አጫወት ልበለው marking ባይሆን አጫወት ላይ ትኩረት ላያደርጉ ይችላሉ። ሌላ አይነት ስልት ይሄንኑ ዓላማ ተግባራዊ ለማድረግ ሊጠቀሙ ይችላሉ። እና የሊቨርፑል የተገለበጠው ሶስት ማዕዘን አማካይ እንዴት እንደሚጫወት አይደለም እነሱ አሰልጣኞቹ ይቅርና ብዙ የተመለከተው እንኳን ተመልካች ደጋፊ የሚረዳው ሁለት 8 ቁጥሮች አንድ 6 ቁጥር ነው ያለው እና ቡድኑ በሚከላከልበት ጊዜ ካልሆነ በስተቀር አንድ መስመር ላይ አታገኛቸው። በጎንዮሽ አንድ horizontal መስመር ላይ አታገኛቸው። በዚህ ሶስት ማዕዘናዊ አጨዋወት ነው የሚጫወት እና እነዚህን ተጫዋቾች ሶልሻየር tactician ስላልሆነ በሰው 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 ማስጠበቅን ነው የመረጠው። የሱ አማካይ ክፍል ተጫዋቾች ታዲያ በተመሳሳይ በዚሁ ሶስት ማዕዘናዊ አቋቋም እንዲቆሙ አደረገ። ይሄ ማለት ይኸውልህ በፋቢኖ ፊት ፔሬራ 10 ቁጥር ቦታ ላይ ከሁለቱ አጥቂዎች በስተጀርባ ፔሬራ ይጫወት ነበር የጨዋታው አብዛኛው ጊዜ። ስለዚህ ፔሬራን ከፊት አደረገ፣ ከኋላ በስተግራ ፍሬድ፣ በስተቀኝ ማክቶሚናይ አለ። ይሄ ደግሞ ይሄም ሶስት ማዕዘናዊ ነው። ግን በማንቸስተር ዩናይትድ በኩል የሶስት ማዕዘኑ ሹሉ የት ነው ያለው? ፊት ለፊት ላይ። በሊቨርፑል ደግሞ ሹሉ የት ነው ያለው? ኋላ ነው ያለው። ስለዚህ ሁለቱንም አሁን እንደዚህ overlap እንዲያደርጉ ብታይ፣ እንደ ሁለት እጅን መዳፍህን እንደዚህ ግጥም እንደምታደርገው ከላይና ከታች ሁለቱን ግጥም ብታደርግ አንድ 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 ሶስቱ ማዕዘናት ግጥም ይሉና አንድ ተጫዋች ከአንደኛው ጋር፣ አንደኛው ተጫዋች ከአንደኛው ጋር፣ አንደኛው ተጫዋች ከአንደኛው ጋር ይገናኙልሃል። ፋቢኖ ከፔሬራ፣ ማክቶሚናይ ከዋይናልደም፣ ፍሬድ ከሄንደርሰን ማለት እና ሊቨርፑል ለማጥቃት በሚሞክርበት ጊዜ እነዚህ ተጫዋቾች አንድ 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 ጠባቂ አላቸው ማለት ነው። በዞን ይጠብቋቸዋል፣ ሲያስፈልግም ሰው በሰውም ይጠብቋቸዋል። እና ይሄ አማካይ ክፍሉ ላይ ፋቢኖ፣ ሄንደርሰን፣ ዋይናልደም የሚፈለገውን ስራ እንዳይሰሩ አድርጓል። እንደነ ማክቶሚናይ ያሉ በጣም energetic ወጣቶች ደግሞ ናቸው። እነዚህ እነ ማክቶሚናይ የማንቸስተር ዩናይትድ አካዳሚ ተጫዋች እንደምታውቀው እና ከሊቨርፑል ጋር ያለውን ጨዋታ ታሪክ ያውቃል፣ ስሜቱን ያውቃል። የአካባቢው ባህል ስለሆነ መቼም ኢትዮጵያ ቡና ወጣት ቡድን ውስጥ የሚጫወት ተጫዋች፣ ኢትዮጵያ ቡና ወጣት ቡድን ውስጥ ያደገ ተጫዋች ኢትዮጵያ ቡና ከቅዱስ ጊዮርጊስ ጋር ሲጫወት ያለውን ስሜት ያውቃል። ለዋናው ቡድን ባይጫወትም ወደፊት ዋናው ቡድን ውስጥ ሲገባ ታዲያ ይሄ ጨዋታ ያለውን ዋጋ ራሱን የቻለ አንድ mini league እንደሆነ ሲረዳ የጨዋታ ፍላጎቱ፣ ትኩረቱ፣ መሰጠቱ ሁሉ ይጨምራል። እኔ ማክቶሚናይ እንዲያው ነው ትላንት ብዙ ቻርጅ ያደርግ ነበረ። እና የሊቨርፑል አማካይ ተጫዋቾችን ለማቆም ይሄ አንድ አስፈላጊ መንገድ ነው እና የሊቨርፑል አማካይን ለማቆም በዚህ መልኩ፣ fullback ኦቹን ለማቆም ቅድም በጠቀስኩት መልኩ ተጠቅሟል። መሀል ላይ በመሀል ይቅርታ አድማጮች፣ ሊቨርፑል ሲያጠቃ ሶስቱ አጥቂዎቹ በጣም አጥብበው ነው የሚያጠቁት። ሁሌም እንደምንለው ያጠባሉ አይደል? ይሄም ታሳቢ ተደርጎ ሶስት የመሀል ተከላካዮችን ደግሞ አሰልፏል። ሶስቱ የማንቸስተር ዩናይትድ የመሀል ተከላካዮች ሶስቱን የሊቨርፑል አጥቂዎችን እንዲጠብቁ ተደርጓል ማለት ነው። ሮሆ፣ ማኔ፣ ማጓየር፣ ፈርሚኖ፣ ሊንዴሎፍ፣ ኦሪጊ እንደ መጀመሪያው አሰላለፍ። በኋላ ግን ማኔ ወደዚህ ወደ ግራ በኩል መጥቷል። በተለይ ከ40 ደቂቃ በኋላ መቀያየሮች አሉ። ግን ማንም ይግባ ማንም ይጫወት፣ ማንም በግራ ማንም በቀኝ ይጫወት፣ እነዚህ ሶስት የመሃል ተከላካዮች ሶስቱን አጥቂዎችንም በመያዝ በጥንቃቄ እንዲጫወቱም ለመደረጉ የትላንትናው ጨዋታ ማረጋገጫ ነው። ደግመህም ብታየው ይሄን ነገር ብዙ እንዲህ ሲሆን ታያለህ። ማስረጃዎች ማውጣት ትችላለህ ጨዋታውን መልሰህ ብትመለከተውና። ስለዚህ ዘላለም እንግዲህ አሁን ይሄ የገለጽኩት ነገር ኦሌ ሶልሻየር የሊቨርፑልን ማጥቃት ለማምከን የተጠቀመበት ስልት ነው።
እና ስለዚህ ነው እንግዲህ 1 ሰዓት 60 ደቂቃ ድረስ ቢያንስ ሊቨርፑል ስልቱን ሳይለውጥ በዛው በነበረው ተቀዳሚ እቅዱ በ plan A ው ሲሞክር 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 ቆየ፣ አልተሳካለትም። በኋላ ግን ወደ ስልት ለውጥ ሄደ፣ ወደ 4-2-3-1 ማለት ነው። እሱም በኋላ እንመልከተው። ይሄኛው አቀራረብ ግን ለዩናይትድ የመከላከል ዋስትና ሊሰጠው ይችላል። ዩናይትድ ግን እንዴት ነው የሚያጠቃው? በመከላከል ብቻ ተዘጋጅተህ ደግሞ አትገባ። ማጥቃቱ ደግሞ እንዴት ነው መሆን ያለበት ለሚለው ሁለት split የሚያደርጉ አጥቂዎችን የተጠቀሙ፣ ራሽፎርድ ከግራ ጀምስ ከቀኝ። ቡድኑ በአብዛኛው የጨዋታው ክፍለ ጊዜ በመከላከል አቋቋም ላይ ስለሚቆይ እነዚህ ተጫዋቾች ወደ ግራ የሚግቡ ወደ ቀኝ ኳስ ከተገኘ ለመልሶ ማጥቃት ራሳቸውን እንዲያዘጋጁ ተነግሯቸዋል። ምክንያቱም ሁለቱም በጣም ፈጣኖች ናቸው። በተለይ በተለይ ይሄ ዳንኤል ጄምስ የሚባለው ልጅ ለመልሶ ማጥቃቱ በጣም ወሳኝ ቁልፍ ሰው እንደሆነ ነው። ትላንት ተጎድቶ እንኳን ሊቀይሩት አልዳዳቸው። እየተጎዳ ሁለት ጊዜ ግጭት ሁሉ እየገጠመ እጅግ በጣም ፈጣን ነው፣ ንፋስ ከኳስ ጋር ማለት ነው።
በጣም ብልጥም ነው በዛ ላይ
ብልጥም ነው። አዎ። እና የመልሶ ማጥቃቱ ፕላን ውስብስብ አይደለም የማንቸስተር ዩናይትድ። ተከላካዮች ኳስ ካገኛችሁ በሊቨርፑሎች ነቅለው በሚመጡበት ጊዜ እንደምንም ብላችሁ ዳንኤል ጀምስ ጋር አድርጉ። ዳንኤል ጀምስ ደግሞ ወደ ክንፍ ወጥቶ ነው የሚጠብቀው። ክንፉን ይዞ መብረር ነው። እሱ ሲበር ደግሞ በቀኝ በኩል በግራ በኩል ራሽፎርድ ይከተለዋል እኩል parallel።
በዛ ማለ ጎል የተቆጠረው ፍጥነቱ
አዎ ደግሞ የራሽፎርድ diagonal ሩጫ ድሮ አደገኛ ነው። እዛ ፊት ላይ እኮ 9 ቁጥር ቦታ ሲቆም ነው የራሽፎርድ ችግሩ። ከቆመ ችግር ነው። 9 ቁጥር ተጫዋች አይደለም የምንለው ለዛ። ግን ከግራ ክንፍ ተነስቶ ግን diagonal እንደዚህ ወደ ጎሉ ሲሮጥብህ ግን አደገኛ ነው። በተለይ የሊቨርፑል የመሃል ተከላካዮች ራሱ ቨርጂል ቫንዳይክን ጨምሮ በ diagonal ሩጫ ከበስተጀርባ የሚገቡባቸውን ተጫዋቾች የመያዝ ችግር አለባቸው እና ይሄ ደካማ ጎን የሊቨርፑል ተከላካይ ደካማ ጎን ስለሆነ ዴቪድ ጄምስ አፍጥኖ ኳሱን ይዞ ሲሄድ diagonal ማን ይገባል? በዛ በኩል ራሽፎርድ። በቃ ይሄ ነው ግልጽ የሆነው የመልሶ ማጥቃቱ ፎርሙላ። በሶስት ቅብብል እኮ ነው ራሽፎርድ ያገባው። እና ሊቨርፑል 63% ባልሳሳት 68% የኳስ ቁጥጥር ይዞ እንደጨረሰ ነው አሁን stat ኡ የሚያሳየው። ሊቨርፑል ዘንድሮ ከአምና ከካቻምና ይልቅ በኳስ ቁጥጥር ረገድ ከፍ ብሏል። መጠኑ ድርሻው ከፍ ብሏል። በየጨዋታው በአማካይ 63% ብዙ ነው። ከማንቸስተር ሲቲ ቀጥሎ በፕሪሚየር ሊጉ በኳስ ቁጥጥር ሁለተኛው ቡድን ነው ዘላለም። እና በጨዋታ ክፍለ ጊዜያት እንደዚህ አይነት አነስ ያለ ቡድን ሲገጥም፣ አነስ ያለ ምለው እንደ ክለብ አይደለም እንግዲህ እንደ ቡድን ማንቸስተር ዩናይትድ አነስ ያለ ተጋጣሚ ሲገጥመው ሲያፈገፍግበት ኳሱን መያዙ የተለመደ ሊቨርፑል ይይዛል ይይዛል፣ ግን በስንት ደቂቃ ግን ያንን የ possession የበላይነት ወደ ጎል መቀየር አልቻለም ነበር። ይሄንን ታሳቢ እያረክ ሄድክ፣ አፈግፍግ፣ ኳሱን ስጠው ለሊቨርፑል። ከዛ በኋላ በመልሶ ማጥቃት በሰራው በነደፍከው እቅድ መሰረት በዳንኤል ጀምስና በራሽፎርድ አጥቃ፣ ከተከላካዮች በስተጀርባ መግባት ትችላለህ። ያኔ ነው የሊቨርፑል የማንቸስተር ዩናይትድ እቅድ። ምክንያቱም በአብዛኛው ኳስ የያዘው ቡድን የማጥቃት ጨዋታውን ፍሬያማ ለማድረግ አሁንም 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 ይሞክራል። ኳስ የያዘ ቡድን ኳስ ስትይዝ ገና እኮ ዘላለም ይኸውልህ ኳሱን ገና እግር ሲገባ ይኸውልህ አንተ ማጥቃትን ነው የምታስበው። ወደ ጎንም አቀብል፣ ወደፊትም አቀብል፣ አላማህ ግን የማጥቃት መነሻ መሆን። ኳስ ደግሞ እንደተነጠቅ ያ mindset ወደ መከላከል ነው፣ ተከላካይ ነው እንድትሆን የሚያደርግ mindset ራሱ አእምሮ ይቀየራል እዛው ኳስ እንደተነጠቅ። ልክ ስትነጠቅ ተከላካይ ነው የምትሆነው። ልክ ስትነጥቅ ደግሞ የመጀመሪያው አጥቂ ነው። የግዴታ ፊት መስመር ላይ መሰለፍ የለብህም። እና ተከላካዮች ሊቨርፑል ለማጥቃት አሁንም አሁንም ኳስ ይዞ በደጋገመ ቁጥር ተከላካይ መስመሩን ወደፊት እያስጠጋ ነው የሚመጣው። ኳሱን ይዘው በተጋጣሚ ሜዳ በቆዩ ቁጥር አሁንም የሊቨርፑል ተከላካዮች ወደ መሃል ሜዳ መስመር እየተጠጉ ነው የሚመጡት አይደል? ይሄ ደግሞ ከተከላካይ ከነ ቫንዳይክ በስተጀርባ ያለውን ቦታ ያሰፋዋል። ለመልሶ ማጥቃት ሁነኛ አጋጣሚዎች የሚፈጠሩት ይሄን ጊዜ። መልሶ ማጥቃት ግን ስለተመኘኸው የምትሰራው አይደለም፣ ስላሰብከው የምትሰራው አይደለም። አቅደህ ልምምድ ሰርተህ ሜዳ ላይ ይሄንን የሚሰሩ ተጫዋቾችን ስላዋቀርክ ፈጣን ተጫዋቾች ስላሉህ ነው። ትላንትና ሞሐመድ ሳላህ አልነበረም በሊቨርፑል መልሶ ማጥቃትን ሊጫወት ቢል በሞከራቸው አጋጣሚ አንድ አጋጣሚ ነበር። እንዲያውም በቃ ትንሽ የተሻለ መስለው በሳዲዮ ማኔ ላይ፣ እሱም የሆነ በክፍልፋይ ሰከንዶች ያህል ፍጥነቱ ዝግ ያለ መልሶ ማጥቃት ነው። ሊቨርፑል መልሶ ማጥቃት ሲሰነዝር ኳሱን ቶሎ ብሎ ለሳላህ ነው የሚሰጠው። የሳላህ ከኳስ ጋር ያለው ፍጥነት በጣም በጣም ከፍ ያለ ስለሆነና በአንድ ለአንድም ጥሎ ሊያልፍ ስለሚችል ከተከላካይ በስተጀርባ ለመግባት ትልቅ ብቃት ያለው ስለሆነ የሊቨርፑልን መልሶ ማጥቃት ውጤታማ ያደርገዋል። እና ይሄ አወቃቀርና የተጫዋቾቹም ለመልሶ ማጥቃት ዝግጁ የሆነ ብቃት አስፈላጊ ነው። በተለይ ለሀገራችን ለኢትዮጵያ ፕሪሚየር ሊግ መልሶ ማጥቃትን የሚጫወት ቡድን አላየሁም። አጋጣሚ ካልሆነ እንደ identity ማለት ይሄ አፈግፍገህም እኮ የመልሶ ማጥቃት አሁን ያልኩህን ፕላን ሲደጋገም ስታየው ማለት ልምምድ ላይ ይሄ ተሰርቷል የምትለው ሲደጋገም እንደ identity እንደ መታወቂያ የያዙ ቡድኖች አይቻላል። ሌላ ሌላ ችግራችን ብዙ ሆኖ ሌላ ሌላ ላይ ትኩረት እናደርጋለን እንጂ እንደዚህ አይነት የጨዋታ አይነቶች ስልቶች ላይ እጅግ በጣም ደካማ ነው ኢትዮጵያ football። እና ሜዳ ላይ መልሶ ማጥቃት እንዴት ነው የሚታቀደው፣ እንዴት ነው የሚፈጸመው፣ ምን አይነት ተጫዋቾች ናቸው ይህን መስራት የሚችሉት የሚለው ያለው ግንዛቤ ደካማ ነው። እና በውጭው ዓለም ደግሞ መልሶ ማጥቃት በቀላሉ የምታቅደው አይነት ነገር ግን ተጫዋቾች ያስፈልገዋል። ቀርፋፋ ተጫዋች ይዘህ counter attack ልጠቀም ብትል ተጋጣሚ በቀላሉ ይደራጅና ወደ መከላከሉ ቁመና ይመጣል። መከላከሉ ከተደራጀ ደግሞ አንተ ኳስ ይዘህ ምንም የምትፈጥረው ነገር ነው። ግን መከላከሉ ላይ ግን ከአጥሩ ጋር ተጋፍጬ አጥሩን ማለፍ አልችልም የምትል ከሆነ ከአጥሩ በስተጀርባ የምትገባበትን እድል በፍጥነት ነው መፈጸም የሚችል። ይሄ ደግሞ ዳንኤል ጄምስ ትላንትና እንዳደረገው ረሽፎርድ እንደጨረሰው አይነት አጋጣሚ ማለት ነው። ስለዚህ እንግዲህ የዩናይትድ የመከላከል አደረጃጀት፣ የመከላከል ሐሳብ፣ የመከላከል እቅዱ በአጠቃላይ እንዲሁም ደግሞ አጋጣሚዎችን ተጠቅሞ ይህንን መከላከል ወደ ማጥቃት የሚቀይርበትን ስልት በደንብ አይተናል። ይሄ ጨዋታውን 1-0 እየመራ እስከ 85ኛው ደቂቃ ድረስ እንዲዘልቅ አስችሎታል። ከዛ በኋላ ነው ሊቨርፑል ሁለተኛው ማነው የአቻነቱን ጎል ያስቆጠረው።
ሁለተኛውን አጋማሽ ደግሞ በእረፍት በኋላ የምንመለከተው ይሆናል። ከአጋሮቻችን መሃል አንዱ አዲስ እይታ ነው። አሁንም አዳዲስ ስራዎችን እየጀመረ ነው የሚገኘው። በነባሩ ስራ ደግሞ በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዳዲስ መልክ እየተሰራ ነው። ከጥሬ ዕቃ አቅርቦት ጋር ማለት ነው። የገበያ ትስስርም አመቻችቷል። ሰርተፍኬት ሁሉ ለሰልጣኞቹ ይሰጣል። በሻማ ስራ ለተሰማሩ በሻማ ስራ ደግሞ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ እንደሚያገኙ ይገልጽልዎታል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም ሌላው የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው መስራት ይችላል። ወደዚህ ቢዝነስም መቀላቀል ይችላል እያሉ ነው። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም ያላቸው ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ይላሉ። አድራሻቸው ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ነው። ለተጨማሪ መረጃ 0978 21 21 21 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕሬስ፣ አማን ኤክስፕሬስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። ሽልማቶቹ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለም። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉም። ራይድ ትራንስፖርት ለጥያቄው 8294 አለሎ። ራይድ ካለ ምንም መቸገር የለም። ራይድ ያሰቡበት የሚወስድ። ፑልማን ባለ ሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ አለው። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንፃ ላይ፣ ለቡ አንድነት ህንፃ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። ይምጡና ይጠይቁን። ለተጨማሪ መረጃ 0961 747474፣ 0961 747474 ላይ ደውሉ። ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። ሌሎችም አጋሮቻችን አሉ። ወደ በኋላ አካባቢ እንመለከታለን። እስቲ አስተያየቶች ካሉ
እስቲ ቆይ ሌላም የምናነሳው ነጥብ ስላለ አዎ ቅድሚያ ሁለተኛው ነጥብ ላይ እንሂድ።
ነጥቦችን እናነሳ እንችላለን። እረፍት እንውሰድ።
ትላንትና ከጨዋታው በኋላ ጆዜ ሞሪኖ የሰጡትን አስተያየት አስደምጠናቸዋል። እስቲ ደግሞ የቀድሞ የማንቸስተር ዩናይትድ አምበል ሮይ ኪን የተናገረውን እንስማ።
I think both managers will be satisfied with the draw. Pressure was building from Liverpool. Obviously, Liverpool lads are talking quite critical of themselves, but you have to give United a little bit of credit today. Obviously, they got the first goal, they were able to sit in, and it was just maybe one or two sloppy mistakes towards the end.
ሁለቱም አሰልጣኞች በውጤቱ ደስተኛ ይሆኑ ይመስለኛል።
United lacked composure, and when you're 1-0 up, you're in danger of the opposition to score.
ጫናው በሊቨርፑል ላይ ነበር። ሊቨርፑሎች ራሳቸውን ሊወቅሱ ይችላሉ።
But Liverpool, again, it's not about winning the league title, etc.
ዛሬ ግን ዩናይትድን ማመስገን አለብን።
You're going to have to grind out results and playing badly.
መጀመሪያ ጎል አስቆጠሩ፣ ከዚያም አፈገፈጉ።
That's what we done today. So it's awful defeat result.
ምናልባት በመጨረሻ ዩናይትድ አንድ ሁለት ስህተቶችን ፈጽሟል።
They showed a good attitude and good quality, but they always felt they needed that second goal.
ዩናይትድ ትንሽ መረጋጋት ጎድሎት ነበረ። 1-0 ስትመራ ተጋጣሚ ጎል ሊያስቆጥር ይችላል የሚል ስጋት ይኖርብሃልና። የሊቨርፑል የዋንጫ አሸናፊነት ነገር ጥሩ ሳትሆንም ማሸነፍ አለብህ የሚለውን ማክበር አለበት። ዛሬ ያንን አላደረጉም። ኦሌ ግን ዛሬ ደስተኛ ይሆናል። ቡድኑ ጥሩ ባህሪ ነበረው፣ በጥሩ ብቃት ተጫውቷል። ቢሆንም በእንዲህ አይነት ሁኔታ ሁል ጊዜ ሁለተኛ ጎል ያስፈልግሃል ብሏል። ትላንትና በነገራችን ላይ ከጨዋታው በፊት የማንቸስተር ዩናይትድ ደጋፊዎች ተቃውሞ አሰምተው ነበረ። ይህም ተቃውሞ በመጀመሪያ ከስቴዲየም ውጪ ትዕይንተ ህዝብ ነገር ነበረ። "Glazer out, Woodward out, over 1 billion stolen for Man United FC" ይላል አንዱ። ግሌዘር ልቀቁ፣ ውድወርድም ልቀቁ፣ ከ1 ቢሊየን ፓውንድ በላይም ክለባችን ተመዝብሯል የሚል ነው አንደኛው መፈክር የተያዘው። በኋላ ግን ጨዋታው ሊጀመር አካባቢ ደግሞ በትንሽ አውሮፕላን ደጋፊዎች "Ed still failing, #WoodwardOut" የሚል ጽሑፍ ይዘው አውሮፕላኗ ይዛ እያውለበለበች በኦልድ ትራፎርድ አናት ላይ አለፈች። አውሮፕላን ተከራይተህ ተቃውሞ ማሰማት አሁን በእንግሊዝ እግር ኳስ ውስጥ አዲስ ነገር አይደለም። በራሳቸው ውድወርድ ላይ ይሄ ሲወጣ ሁለተኛ አርሰን ቬንገርም ቀምሰዋል በአንድ ወቅት እና ባለፈው ዓመትም ተርፍ ሙር በርንሊ ላይ ይኸው ነገር ተደርጎ ነበር። በዩናይትድ ቤት ውስጥ ግን ውድወርድን የማሰናበት ወይም ዋና ስራ አስፈጻሚን የመቀየር ሀሳብ አልታየም። አሁንም ግን የደጋፊዎች በጣም frustrate እያደረጉ ከጊዜ ወደ ጊዜ ተስፋ እያዩ ስላልሆነ ይሄን ቅሬታቸውን ለመግለጽ በዚህ ተቃውሞ ነው ትላንትና ጨዋታው የተጀመረው። ከነዚህ ተቃዋሚዎች አንዱ ደግሞ ሮይ ኪን ነው። ሮይ ኪን ትላንትና ከስካይ ቴሌቪዥን ተንታኝነት ቀርቦ በኦልትራፎርድ ደጋፊዎች ዘንድ ትላንት ተጨብጭቦለታል። ከዛ በፊት ግን ሁሉ ጊዜ ጥሩ አስተያየት አይሰጥም በሚል የሚቃወመው የዩናይትድ ደጋፊዎች ክፍል አለ፣ ተቃውሞ የሚያሰሙበት። ትላንት ግን ስለ ቡድኑ ሮይ ኪን ማመስገን አለብን የሚል ሀሳብ ይዞ ነው ቀደም ሲል ያስደመጥናችሁን አስተያየት ከጨዋታው በኋላ የሰጠው። እንግዲህ ዩናይትድ በጥንቃቄ ተጫውቶ አቻ እየወጣ በገዛ ሜዳው በኦልትራፎርድ ላይ በጎ አበጀህ የሚባል ከሆነ ቡድኑ ይሄን ያህል ወርዷል ማለት ነው። ይሄን ያህል ወርዷል። የጊዜ መለወጥ ነው ቅድም ለዚህ በፈርጉሰን ዘመን ፈጽሞ የማይታሰበው ነገር ነው ዛሬ ለሶልሻየር ለጭብጨባ ምክንያት የሚሆነው በዚህ ተጨብጭቦለታል ማለት ነው። ጨዋታው በተጨማሪ በሁለቱም ቡድኖች መካከል ያለውን የስብስብ ጥራት ደረጃ ልዩነትን ያሳያል። የስብስብ ጥራት ደረጃ ስል የጥራት ደረጃ ላይ የደረሰ ተጫዋች ማለት የ A-list ተጫዋች በብዛት ካለ ይህንን የጥንቃቄ ጨዋታ የምትጫወተው ከ A-list ም በላይ A-list A+ የሆነ ተጫዋች የሰበሰበና ያንንም በማቀናጀት በታክቲኩ ረገድ በጣም የተሳካለት ቡድን ስትገጥም ብቻ ነው። አለበለዚያ ግን concede የምታደርገው እንዴት ነው? ያ ቡድን ይበልጠኛል ብለህ የምታስብ ከሆነ ጥንቃቄ ትጨምራለህ እና ደግሞ ኳሱንም ለዛኛው ቡድን ሰጥተህ የዛኛውን ቡድን የጨዋታ ስልት ማምከን ላይ ትኩረት የምታደርገውና ይሄን ያህል ርቀት ሄዷል ዩናይትድ ወደ ታች ማለት ቁልቁለት ነው። ሊቨርፑል አሁንም መሪ ነው። ካለፉት 48 የሊግ ጨዋታዎች የተሸነፈው አንድ ጊዜ ብቻ ነው። ማለትም ከ144 ነጥብ 125ቱን አግኝቷል በሊጉ ላይ። ከጨዋታው በኋላ የርገን ክሎፕ ካቻምና አምና ዘንድሮ ወደዚህ ወደ ኦልድ ትራፎርድ ማለታቸው ነው መተን ስንጫወት በመከላከል ላይ ትኩረት አድርገው ተጫውተዋል። ይሄ ትችት አይደለም፣ እውነት ነው፣ ሀቅ ነው ብለው ሲናገሩ ነበር። የዩናይትድን መከላከል እየተቸውት አይደለም፣ ግን እኛ መተናል ይኸው ባለፉት 3 ዓመታት ዛሬን ጨምሮ ዩናይትድ የሚጫወተው በመከላከል ነው ብሏል። 32% ብቻ በኳስ ቁጥጥር ድርሻ ነው ትላንትና የተጫወተውና እውነትነት አለው። ክሎፕ ከራሳችን አሉ ስለ ራሳቸው ቡድን ሲናገሩ ከራሳችን ከዚህ በላይ ጠብቀን ነበረ፣ የተሻለ ጨዋታ መጫወት ነበረብን፣ ይሄንን ግን አላደረግንም። እንግዲህ ሮይ ኪን ምንድነው ያለው እዚህ ጋር? ሊቨርፑሎች ራሳቸውን ሊወቅሱ ይችላሉ፣ ራሳቸውን ግለ ሂስ ሊያደርጉ ይችላሉ፣ ደስተኛ እንዳልሆኑ እርግጠኛ ነው ሮይ ኪን። እና ከጨዋታው በኋላ ክሎፕም ተመሳሳይ ነው ያሉት፣ ከራሳችን ከዚህ በላይ ጠብቀን ነበር፣ የተሻለ ውጤት የተሻለ ጨዋታ ማምጣት ማሳየት ነበረብን አሉና ከዛ የዕለቱ አወዛጋቢ ጉዳይ ላይ ገቡ። በ VAR ቅሬታ ተሰምቷቸዋል በትላንትና ውሳኔ። በ VAR ሳይሆን ቅሬታው ለነገሩ በ VAR ድጋፍ ውሳኔ የሰጡት አርቢትር ላይ ነው። አርቢትሩ ማርቲን አትኪንሰን Inconsistent ነበሩ የሚለው ነገር ያስኬዳል። ውሳኔያቸው የዋዠቀ። የረሽፎርድ ጎል መነሻው ላይ ጥፋት ተሰርቶበታል ዲቮክ ኦሪጊ። በ build up ላይ ደግሞ ጥፋት ከተሰራና ጎል ከተቆጠረ VAR የሚያረጋግጥልህ ከሆነ ይሄንን ጎሉ ይሻራል ይላል ህጉ። የጨዋታን ውጤት የሚቀይሩ moment የሚላቸው አንዱ ጎል የተቆጠረበት መንገድ እና ወደ ጎሉ የሄደበት መንገድ ላይ ጥፋቶች ካሉ እነዛ ጥፋቶች ጎሉ እንዲሻሩ ያደርጋል የሚል እና በዚህ በኩል ቪክቶር ሊንዴሎፍ ዲቮክ ኦሪጊ ላይ ጥፋት ሰርቷል። በመልሶ ማሳያ ታይቷል፣ አይተነዋል። እኛ ማለት VAR ይሄንን ሲያሳይ ነበር። ነገር ግን VAR እንደ ስሙ video assistant referee ነው፣ ረዳት የቪዲዮ ረዳት ዳኛ ነው እንጂ ዳኛ አይደለም VAR። አሁንም ቢሆን የመሃል ዳኛው ውሳኔ የመጨረሻ ነው። በእግር ኳስ ዓለም የቱንም ያህል ቢራቸው ይብዛም ረዳት ዳኞች ይብዛል በዙሪያቸው ይክበቧቸው፣ የመሃል ዳኞች ስልጣን አሁንም እንዳለ ነው። የመጨረሻ ላይ የአርቢትሩ opinion የአርቢትሩ ሐሳብ አስተያየት አሸናፊ ነው። እዚህ ጋር አሁን እኔ ነው እላለሁ አንተ አይደለም ልትል ትችላለህ። በዚህ ክርክራችን ላይ ግን እግር ኳስ ይሄንን ክርክር እንዲዳኙ መብት የሰጠው ስልጣን የሰጠው ለመሃል ዳኞች ብቻ ለአርቢትሩ እና VAR ላይ በቪዲዮ መልሶ ምልሰት እይታ ላይ አይተነዋል፣ ታይቷል ጥፋቱ መሰራት። ክሎፕን ያሳብዳቸው ነገር ይሄ ነገር ግን ጎሉን አጸደቁ። ይሄ ሆኖ ሳለ በሁለተኛው አጋጣሚ ደግሞ ሳዲዮ ማኔ ጎሉን አስቆጠረ። ጎሉን ሲያስቆጥር ደግሞ በእጁ ነክቷል፣ በጨረፍታ ነው የተነካች። ይሄም እንግዲህ ከ VAR መምጣት ጋር አብሮ የወጣ ህግ ነው። ጎሉ ሲቆጠር በእጅ ከተነካ አለቀ። በትንሽ በጣት ጫፍ ላይም ቢሆን ብሏል ትላንትና እንደውም ኢንስትራክተር ሽፈራው በጫፍ በጨረፍታ እንኳን ቢነካ ጎል ባይሆን ችግር የለውም፣ አርቢትሩ ላያቆመው ይችላል። ጎል ባይሆን፣ ጎል ከተቆጠረ ግን የጨዋታውን ውጤት የሚወስን incident ስለሆነ VAR እንደገና መልሶ እንዲያየው check እንዲያደርገው ይታዘዛል፣ ይመከራል። ደንቡ እንደዚህ ነው የሚለው። ስለዚህ ሲያዩት መልሰው ሳዲዮ ማኔ በእጁ በጨረፍታ ቢሆን ነክቶታል። በደንብም ይንካው በጨረፍታም ይንካው ጎሉ ጎል አይደለም ደንቡ። እንግዲህ ታዲያ ክሎፕን አሁን ቅር ያሰኛቸው ነገር ይሄ inconsistency ነው፣ ይሄ መዋዠቅ ነው። አርቢትሩ የመጀመሪያውን የሻሩት አርቢትር ሁለተኛውን የሻሩት አርቢትር የመጀመሪያውንም መሻር ነበረባቸው። ግን ምን ታደርገዋለህ? የመጨረሻው የመወሰን መብት የአርቢትሩ ስለሆነ መንሱር እንዲህ አለ፣ ዘላለም እንዲህ አለ፣ ክሎፕ እንዲህ አለ አይደለም ጉዳዩ፣ አርቢትሩ ያሉት ነው። እና በዚህ ምክንያት ትላንትና VAR ማንቸስተር ዩናይትድን ሁለት ጊዜ ጠቅሞታል፣ ሊቨርፑልን ሁለት ጊዜ ጎድቶታል ማለት ነው። አንድም ጎል እንዲጸናበት አረገ፣ አንድም ጎል እንዲሻርበት አረገ። ግን ውድ አድማጮች በተለይ ሊቨርፑል አጨዋወት ላይ ስንመጣ እኔ በጣም የታየኝ አንድ ነገር ትላንትናም ጨዋታውን ቀጥታ ስናስተላልፍ ስናገረው የነበረው ሙሐመድ ሳላህ በሌስተር ጨዋታ ላይ እንግዲህ ከ15 ቀን በፊት በደረሰበት የቁርጭምጭሚት ጉዳት ምክንያት ነው ትላንትና ከተጠባባቂም በታች ተጠባባቂ ላይም አልነበረም ካሰላለፍ ውጭ የሆነው። እና እንደዚህ አይነት ትልልቅ ጨዋታዎች ላይ ውሸቶች የተለመዱ ይሰለፋል የሚባለው አይሰለፍም፣ አይሰለፍም የሚባለው ሲሰለፍ ዴቪድ ዴሂያ ትላንት ለምሳሌ አይሰለፍም ብለን ጠብቀን ነበረና እንዲህ አይነት የህዝብ ግንኙነት ጨዋታዎች አሉ፣ ስነ ልቦና የአእምሮ ጨዋታዎች። እና ሙሐመድ ሳላህ አለመኖሩን ማንቸስተር ዩናይትድ አውቀው ቢሆን ኖሮ ከዚህ በላይ መስራት ይችሉ ነበር። ትላንት ቀድሞ አውቀው ቢሆን ኖሮ ግን ለመሰለፍ የሚችልበት late fitness test ምናምን እየተባለ የሆነ እድል ሰጥተው ስለነበረ ሳላህ ሊሰለፍ ይችላል የሚል እስከ መጨረሻው ሰዓት ድረስ ማለት ነው። መጨረሻዎቹ ሰዓታት ላይ ነው ይሄ ነገር ይፋ የሆነው ሐሳብ ነበር። እና የሳላህ አለመኖር የሊቨርፑልን ፊት መስመር ቀለሙን ሁሉ ነው የቀየረው፣ ባህሪውን ሁሉ ነው የቀየረው፣ tactical አቀራረቡን፣ አስፈሪነቱን፣ ሁሉ ነገሩን ነው የቀየረው። ምክንያቱም ሳዲዮ ማኔ በቀኝ ስታመጣው ዘላለም ማኔ በቀኝ ነው ግን ለኮከብነት እዚህ ደረጃ የደረሰ አይደለም። ማኔ በግራ ከግራ ሲነሳ ነው የሚያምርበት። የቀኝ እግር ተጫዋች ነው። ከግራ ሲነሳ ያንን የሊቨርፑልን የግራ half space መቆጣጠር ብቻ ሳይሆን ከዛ ከ half space ኡ ተነስቶ ወደ ጎል የሚያደርገው ሩጫ፣ diagonal ሩጫው በጣም አደገኛ ስለሆነ ከአጨራረሱ ጋር የሊቨርፑል ብዙ ጎሎችን የሚያገኝበት ምንጩ ሆኖ ቆይቷል። እና ሞሐመድ ሳላህን ስታጣ ይሄን ግብፃዊ አጥተሃል፣ የሱን የጎል አገልግሎት አጥተሃል፣ የሱን የቀኝ መስመር charisma አጥተሃል። እሱ እዛ ጋር መቆሙ፣ ቀኝ ቦታ ላይ መቆሙ በራሱ የተጋጣሚን ተከላካዮች የሚፈጥረው ውዥንብር አለ፣ እንዳይረጋጉ ያደርጋል አይደለ? በተለይ ቻነሎች ላይ የሚያደርገው ሩጫ ይሄ ምንድነው? በ fullback ኦችና ለ fullback ቅርብ የሆነው የመሃል ተከላካይ አለ አይደል? በሱ መካከል የሚደረገው ይሄ ቻነል የሚባለው እንግዲህ የቻነሎች ሩጫ ላይ አደገኛ ነው። እና ሳላህ የለም ማለት ሳዲዮ ማኔ በዛ በኩል እንዲሰለፍ ተደረገ። የሳላህ አለመኖር ሳላህን ብቻ ሳይሆን ያሳጣው የግራውን ሳዲዮ ማኔንም ጭምር ነበር ያሳጣው። በግራ በኩል ማን የተሰለፈው? ዲቮክ ኦሪጊ ሲጀምር ምንም የሚግባቡ አይነት ተጫዋቾችም አልነበሩም። አንደኛ እነርሱን ለማቆም ጥረት እያደረገ ነው ዩናይትድ። ወጥመድ ተበጅቶላቸዋል። ያንን ወጥመድ ሰብሮ ማለፍ አልቻሉም። ሁለተኛ ደግሞ ባላቸው አቅም fluid እየሆኑ ወዲያ ወዲህ እያሉ በሚፈጥሩት ክፍተትም ኳስ በሚያገኙበት ጊዜ ተጽዕኖአቸው በጣም ደካማ፣ እንቅስቃሴያቸው ራሱ በኋላ ሲቸግራቸው ክሎፕ ደግሞ ማኔን ወዲያ መጡና ኦሪጊን ደግሞ ወደዚህ። ኦሪጊማ ምንም አልሰራም፣ ተቀይሮ ሲገባ ይሻለዋል። ኦሪጊ የግራ ቦታ ስለሆነ ነው የለመደው በግራ የተሰለፈው እና የሳላህ አለመኖር የፊት መስመሩን ብልሽትሽት ነው ያደረገው። ለንቋሳ የፊት መስመር እንዲኖር ነው ያደረገው። ሲቀጥል የርገን ክሎፕ 60ኛው ደቂቃ ላይ ኦክስሌድ ቻምበርሌን በዲቮክ ኦሪጊ ቀየሩ። ኦክስ ቻምብ ገባ፣ ኦሪጊ ወጣ። እዚህ ጋር ታዲያ የቡድኑ የጨዋታ formation ተቀይሮ ነበር። ኦሪጊ ከፊት ሆነ፣ ማኔ ከግራ፣ ሄንደርሰን በቀኝ አጥቂ አማካይ ቦታው ላይ ሆነና ፈርሚኖ 10 ቁጥር ቦታ ያዘ። ከኋላ ዋይናልደም እና ፋቢኖ። ይሄ እንግዲህ system ኡን ወደ 4-2-3-1 ቀየረው። ከ60 ደቂቃ በኋላ ይሄ ለውጥ ቀጠለና 71ኛው ደቂቃ ላይ አሁን ኳሱን ተቆጣጥረውት የበለጠ ሊቨርፑሎች ወደፊት መጠጋት ጀመሩ፣ በቅንጅት ማለት ነው። የማንቸስተር ዩናይትድ ፍጹም ቅጣት ምት ሳጥን አካባቢ እየደረሱ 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 ይሄ የ system ለውጥ መሃል ሜዳ ላይ አንድ ተጫዋች ተጨማሪ አንድ creative ተጫዋች እንዲኖር አደረጉና 3-3 የነበረው አጋጣሚ አሁን 4-3 ይሆን ጀመር። የቁጥር ብልጫም በመሃል ሜዳ ላይ ሊቨርፑሎች ማየት ጀመሩ። ይሄንን structure ማጠናከር ነበረባቸው ክሎፕ። ስለዚህ ሄንደርሰን ቦታው ስላልሆነ ሄንደርሰንን አስወጡና 71ኛው ደቂቃ ላይ አዳም ላላናን በቦታው በቀኝ አጥቂ አማካይነት በ4-2-3-1 የሚጫወተውን ላላናን አስገቡ። ስለዚህ ማኔ ከፊት፣ ኦክስ ቻምብ ከግራ፣ ፈርሚኖ 10 ቁጥር ላይ፣ ላላና በስተቀኝ ነው። ከኋላ ዋይናልደምና ፋቢኖ ሆኑ። አሁን ዋይናልደምና ፋቢኖ ደግሞ ሲፋለሙ ቆይቷል። ስለዚህ አንድ ትኩስ ጉልበት ያስፈልግ ነበር እዚያ ከሁለቱ ኳሱን የበለጠ አፍጥኖ ወደፊት የሚወስድ፣ እንደገና ደግሞ ለፈርሚኖ ለሚጫወትበት ቦታ ላይ እየገባ ፈርሚኖን ተጨማሪ አጥቂ እንዲሆን ወደፊት እየገፋው እሱ የ10 ቁጥርን ስራ መስራት የሚችል ጉልበት ያለው፣ energy ያለው፣ ትኩስ እግር ያለው ተጫዋች ያስፈልግ ነበር። እዚህ ጋም ናቢ ኬታ በዋይናልደም ቀየሩ። አሁን እዚህ ጋር እንግዲህ ግጥምጥሞሹ ፍሬ እያፈራ መጣ። ዩናይትድ አሁን በከባድ ጫና ውስጥ ገባ። 85ኛው ደቂቃ ላይ ታዲያ አንዲ ሮበርትሰን ይሄን ጫና ደጋግመው ማሳደር እንደቀጠሉ ሮበርትሰን assist ያደረገውን ኳስ ወደ ሳጥን ውስጥ ያስገባውን አዳም ላላና አስቆጠረ። ሮበርትሰን እንደዚህ አይነቶቹን ኳሶች ወደ ፍጹም ቅጣት ምት ሳጥን እንዳያስገባ እስከዛ ደቂቃ ድረስ በተለይ በጨዋታው የመጀመሪያ አንድ ሰዓት 60 ደቂቃ 70 ደቂቃ አካባቢ ድረስ ዋን ቢሳካ በጥንቃቄ ሲጫወት ነበር፣
በጣም ብዙ ኳሶችን
ሲያጨናግፍ ነበር። 85ኛው ደቂቃ ላይ ግን ዘላለም ይሄ ትኩረቱን ነቀለ እና ሮበርትሰን በነፃነት ኳሱን አገኘ። ዋን ቢሳካ ወደ ሮበርትሰን እስከሚመጣ ድረስ ኳሱ ተሻምቷል። ዞር ሲል ላላና ጎሉን አስቆጥሮ እየጨፈረ
ካሜራው ራሱ ዋን ቢሳካ ነበር ሲያሳይ ነበር።
አዎ የሱ ስህተት ስለነበር እና ጆዜም ቅድም መጀመሪያ ላይ ያሰማናቸው አስተያየት ላይ በጥቃቅን ስህተቶች እበሳጭ ነበር ኦሌም ብሆን ግን እኮራለሁ ያሉት ለዚህ ይሄ ልጅ ቢሳካ የተባለው የተሰጠውን ስራ ሰርቶ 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 የሚያፈገፍጉ ቡድኖች ሁሉ ጊዜ እንዲህ አይነት ነገር ያጋጥማቸዋል። የሆነ የጨዋታው moment ላይ ትኩረት ሲበተን ክፍተት ትፈጥራለህ። ተጋጣሚ በዛ ክፍተት ይጠቀምና ተጋጣሚም የላቀ ደረጃ ላይ የሚገኘው ይቀጣል ማለት ነው።
ጫና ሲበዛበት ይዘናጋል።
አዎ፣ እና ዋናው ነገር ምንድነው? Wave ግን ያስፈልጋል፣ የማጥቃቱ wave። ሊቨርፑል ያ አልነበረውም ከ60 ደቂቃ በፊት። እነዚህ ቅያሬዎች ግን መልክ እንደ ጥንካሬውን እያመጡለት እያመጡለት ሲሄዱ የበለጠ ሊቨርፑልን እንደ ቡድን በተቀናጀና ምቾት በሚሰጥ መልኩ የተጋጣሚ ፍጹም ቅጣት ምት ሳጥን አካባቢ እንዲጠጋ ተከላካዩን የበለጠ እንዲፈትሽ አደረገ። ይሄ ጫና ሲበዛ ጎል ይፈጥራል። የ85ኛው የአቻነቷ ጎል የተፈጠረችው በዚህ ነው እንጂ የሊቨርፑል plan A ትላንትና ፍሬቢስ ነበር። Plan A ውን አክስመውታል ማንቸስተር ዩናይትድ። የኦሌ ጋነር ሶልሻየር counter እቅድ የሊቨርፑልን የተለመደውን አጨዋወት ከጨዋታ ውጪ ነበር ያደረገው፣ ፍሬቢስ ነው ያደረገው። ስለዚህ ክሎፕ ሁለተኛው እቅዳቸው ውስጥ ገቡ። አሰልጣኞች ሁሌ አንድ ሰዓት አካባቢ ያዩና ካልሆነ ይቀይራል። ሁለተኛው እቅድ ውስጥ የምትገባው አንድ ሰዓት አካባቢ 60 65 ደቂቃ ተጫዋቾች የምትቀይረው እኮ ለዚህ ነው እኮ፣ የሆነ ነገር ልትጠግን። እና እዚህ ጋር ከ60 ደቂቃ በኋላ የወሰዷቸው አንድ በአንድ እርምጃዎች ሊቨርፑልን 2 ነጥብ እንዳያጣ አድርጎ 2 ነጥብ እንዳያጣ በአቻ ውጤት 1 ነጥብ ይዞ እንዲወጣ አስችሎታል። ጨዋታው የሚሸነፍ ኖሮ ከነጭራሹ ነበር የሚያጣው። ሁለት ይቅርታ 1 ነጥብ እንዳያጣ አድርጎታል ማለት ነው።
አንድ ነጥብ ነው።
1 ነጥብ እንዳያጣ አድርጎታል። እና ለዋንጫ ለሚፎካከር ቡድን ደግሞ ኪን እንዳለው ጥሩ ሳትሆንም ነጥብ ይዞ መውጣት፣ ብቻም ጥሩ ሳትሆን ማሸነፍ፣ አለዛ ነጥብ ይዞ መውጣት ትልቅ ነገር ነው። በዚህ በኩል የሚቆጩበት ነገር ቢኖርም ትላንትና ክሎፕ ያልጠበቁት ባለጋራ ነው የገጠማቸውና በ85ኛው ደቂቃ ላይ ያስቆጠሯት ጎል 1 ነጥብን ስለሰጠቻቸው እሷን አመስግነው አቅፈው ወደ ሜርሲሳይድ ተመለሱ።
አዎ ያው 8 ተከታታይ ጨዋታዎችን በማሸነፍ ነው ሊቨርፑል እንግዲህ ትላንትና ወደ ኦልድ ትራፎርድ የሄደው። ትላንትና ግን በማንቸስተር ዩናይትድ የተገፋ የማሸነፍ ግስጋሴ ተገታ። ትላንት በእሁዱ ጨዋታችንም ደግሞ እንደገለጽነው የማንቸስተር ዩናይትድ በዚህ ጨዋታ ላይ እንግዲህ ተነስቶ ከዚህ በኋላ ወደ ማሸነፍ ግስጋሴዎች ይመጣል ብለን ነበረ። ጥሩ መነሳሳት ነበረ። ይህንን ውጤት ማምጣቱም ለቀጣይ ጨዋታዎች ጥሩ መነሳሳት ይሆንለታል። ከአጋሮቻችን መሃል አንዱ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያደረገ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ ታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። አሁኑኑ ፈጥነው ይመዝገቡ ይሎታል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ነው። የኬቢ መንጃ ፈቃድና የኬቢ አካዳሚክ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት ነው፣ መደሰት ነው። ለአዋቂዎች ደግሞ ከሰኞ እስከ ዓርብ ፊልሞች ይታያሉ። የአማርኛ ፊልሞች ዛሬ ሰኞ ነው በ8 ሰዓት ወይኔ የአራዳ ልጅ 5 ይታያል። በ10 ሰዓት ደግሞ እድሜን ብዝናና፣ በ12 ሰዓትና ምሽት በ2 ሰዓት አዲሱ ፊልም በህግ አምላክ ይታያል። እውነተኛ የመዝናናት ፍላጎትን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ጃኳር የባኞ ቤት ዕቃዎች ሌላው የብስራት ስፖርት አጋራችን ነው። ከ60 ዓመታት በላይ ተመራጭ የዓለም አቀፍ brand ነው ጃኳር የባኞ ቤት ዕቃዎች አሁን ደግሞ በከተማችን አዲስ አበባ ይገኛል። እስከ 10 ዓመት ድረስ የሚቆይ ዋስትና በምርቶቹ ላይ ይሰጣል። ከፍተኛ ጥራት ያላቸውና ለዘመናዊ አኗኗር የሚያመቹ ሻወር፣ sanitary ዕቃዎች፣ boiler፣ jacuzzi፣ sauna፣ steam፣ ቧንቧዎችን ወይም mixer ኦችና ሌሎች የባኞ ቤት ዕቃዎችን በበርካታ የዲዛይን አማራጭ እኛ ጋር ያገኛሉ እያሉት ነው። ምርቶቹን መስቀል ፍላወር ሆቴል አካባቢ ከሚገኘው ዋናው showroom በተጨማሪ በዋሪስ ኢንጆይ ሴራሚክስ፣ ብሪዮን ቢልደርስ፣ ሙጄ ሴራሚክስ እና በሌሎች በወኪል አከፋፋይ ምርቶች ያገኟቸዋል። ለበለጠ መረጃ በ0948 47 47 47፣ በ0948 47 47 47 ይደውሉልን ይሎታል። ጃኳር የባኞ ቤት ዕቃዎች አጋሮቻችን እጅግ በጣም ከልብ እናመሰግናለን። እስቲ ሀሳቦቻችሁን እንመልከት።
አዎ ጥቂት ደቂቃዎች አለና ሀሳብ እንስጥና አድማጮች ዛሬ ከሼፊልድ ዩናይትድ ከአርሰናል ጋር የሚያደርገው ጨዋታ ላይ አርሰናል ተጨማሪ ምንድነው አሁን ከ squad ውስጥ ከጉዳተኛ list ውስጥ ወደ squad ውስጥ የገቡ ተጫዋቾች አሉትና በተለይ ቀስ በቀስ የ fullback ኡ ችግር እየተቀረፈለት የሚመጣለት ሰዓት ላይ እንገኛለን። አሁን አሌክሳንድር ላካዜትም ልምምዱን በደንብ እየሰራ እንደሆነ ስለተገለጸ ዛሬ የሆነ ያሰላለፍ surprise ም ሊኖር ይችላል። ካልሆነም ተጠባባቂ ወንበር ላይ ጀምሮ ለመጪዎቹ ጨዋታዎች የሚሻሻሉ ነገሮች ይኖሩታል። እነ ኬራን ቴርኒ፣ ማነው ቤሌሪን፣ ላካዜት እነዚህ ሁሉ አሁን ዝግጁ እየሆኑላቸው ነው ለአሰልጣኝ ኡናይ ኤምሪ እና አርሰናል ዛሬ ካሸነፈ ሶስተኛ ይሆናል አይደለ?
አዎ
አካሄዱ ደግሞ ከደረጃው አንጻር ለክፉም ይሰጣሉ በዚህ የ season ወቅት ላይ። ስለዚህ እነዚህ ተጫዋቾች አሁን ከተመለሱለትና እነዚህን ተጫዋቾች ደግሞ አሁን ተስፋ በሰጠው ቡድን ላይ በማካተት ቡድኑ በስልትም ይሁን እንደገና ደግሞ በተጫዋች ለተጫዋች በሚኖረው ጥገና ቀጣይ ጨዋታዎች ላይ የተሻሉ ውጤቶችን ሊያስቀጥል ይችላል የሚል ግምት የሚያሳድር ነው። ያው ከሜዳ ውጪ ያለውን መጥፎ ውጤት አሁን ለማሻሻልም ይበጀዋል። በተጨማሪ ደግሞ አርሰናል አሁን ብዙ clean sheet ማስመዝገብ አለበት። ተከላካይ ክፍሉ ተጠናከረ ማለት ከግራና ከቀኝ ያሉ ተጫዋቾች ጥሩ ሲሆኑልህ የመሀል ተከላካዩ ስህተት አይሰራም ማለት አይደለም። ግን fullback ኦች ተፈጥሯዊ fullback ኦች ሲኖሩና እነሱም ለማጥቃት በአሰልጣኝ የሚበረታቱ ከሆነ የተከላካይ አማካዩ ላይ የበለጠ ትኩረት ይሰጣል እና ለመሀል ተከላካዮቹ የሚሰጠው ሽፋን ጠንከር ብሎ የበለጠ ተሻሽሎ ሊመጣ ይችላል። ይሄን ጉዳይ ይሄን ብቻ ልበልና በነገው ፕሮግራማችን ደግሞ ስለ ዛሬው ጨዋታ ስለ ሼፊልድ እና አርሰናል በሰፊው ብላችሁ ይሻላል። ከዛ ውጪ በአድማጮቻችን የላኩልንን በትላንትናው ጨዋታ ላይ የጻፏቸውን ሐሳቦች እናቅርብ። ሰላም መንሱርና ዞላ፣ እንደኔ በላንክሻየር ደርቢ ታክቲኮች ብዙም ቦታ ያላቸው አይመስለኝም። ምክንያቱም ያልሸነፍ ባይነት ስሜቱ ስለሚያየልና በጨዋታ ላይ ዝቅተኛ ግምት የሚሰጣቸው ዩናይትዶች ጨዋታውን በድል ይወጡታል ብዬ አስቤ ነበር ነው የሚለው። ይሄ ካልሆነ በስተቀር ከጨዋታ በኋላ የተሰጠ አስተያየት ግምት ሊሆን አይችልም ማለት ነው። ይቀጥላል። 288 ገደማ ሐሳቦች አሉ አድማጮቻችን የላኩልን። በጨዋታው ከገረመኝ ትልቁና ዋነኛው ነገር ሊንዴሎፍ ከማኔ በነበረበት የአንድ ለአንድ እንቅስቃሴ ወቅት ማኔ ኳሷን በእጁ ሲነካና ከዛም አልፎ ሲያገባ ሊንደሎፍ በጣም ሲበሳጭ ነበር። ማኔ በእጅ መንካቱን አላወቀም ነበር። ግን ዋናው ነጥቤ እውነቱን ነው፣ ሲበሳጭ አይቼዋለሁ እኔ አድማጫችን፣ እኔም አስተውየዋለሁ ይሄን ነገር። ማኔ በእጅ መንካቱን አላወቀም ነበር። ግን ዋናው ነጥቤ ጨዋታውን በትልቅ ትኩረት ውስጥ ሆኖ ሲከታተል የነበረው ግብ ጠባቂ ዴሂያ ሮጦ ወደ ዳኛው የመጀመሪያውን የቫር የመልሶ ምልከታ እንዲታይ መጠየቁ ነበረ። ምን ያህል ግብ ጠባቂዎች የሁሉንም የሜዳ ላይ እንቅስቃሴ እይታ እንዲሁም ከፍተኛ ሚና ለጨዋታዎች ትኩረት እንደሚሰጡ ማሳያ ነው። ልቡ ከማንቸስተር ጋር አይደለም ለሚባለውና ትኩረት አጥቷል ለሚባለው በረኛ ይህ ሁኔታ በረኛ አሁንም ከአቋሙ ጋር እንደሆነ የሚያሳይ አጋጣሚ ነው ይላል። መቼ ነው ዴሂያ ልቡ ከማንቸስተር ጋር? ኮንትራት እኮ አራዘመ ወንድማችን፣ ምናልባት ካልሰማና ስንቱ ኩቲኖ ነው የሚለው የፌስቡክ ስሙ ይሄን መልእክት የላከልን አድማጫችን። ምናልባት አንተ ሊቨርፑልን ስትከታተል ይሄን ዜና አልሰማ ይሆናል። ኮንትራት ማራዘሙ አዎ እርግጥ ነው ኮንትራት ስላራዘምክ ብቻ በአንድ ክለብ ውስጥ ትቆያለህ ማለት ግን አይደለም። ሞክሼ ደግሞ መንሱር መሐመድ ይሄን ጻፈ። መንሱር ማንቸስተር በጣም ጥሩ ነበረ እስከ ሶልሻየር ራሱ formation ቀይሮ ለራሽፎርድ ሹክ እስካለበት ሰዓት ድረስ ጥሩ ነበር ይላል። ከዛ በኋላ ጀምስን የት እንደደበቀው ራሱ አላወቅኩም። ውጤቱ ለሁሉም የሚያበሳጭ አይደለም፣ በትንሹ ግን ዩናይትድን የሚያስቆጭ ይመስለኛል ብሏል። ሀብታሙ በቀለ ደግሞ በጨዋታው ዳንኤል ጀምስ ላይ የሚሰራው ጥፋት የክሎፕ ትዕዛዝ አይመስልህም ይላል።
እንዲሁም ሊቨርፑል መውረድም የጀመረ ይመስለኛል ብሎናል ሀብታሙ በቀለ። የክሎፕ ትዕዛዝ አይመስልም። የክሎፕ ትዕዛዝ ባይሆንም አንድ ተጫዋች ለአንድ ቡድን ቁልፍ ስራ የሚሰራ ከሆነ እሱን መከስከስ፣ እሱን ምንድነው neutralize ማድረግ ለብዙ ተጫዋቾች የተለመደ ነው። አሰልጣኞቹ ባያዟቸው እነሱም ሊያደርጉት ይችላሉ። መብሩክ ስማርት ደግሞ መብሩክ ሊቨርፑል እንዲህ አለን። መጀመሪያ የትላንትናውን የማንቸስተር ዩናይትድ ሳላደንቅ አላልፍም። የሚገርም የመልሶ ማጥቃት ሲጠቀም ነበር። በሌላ በኩል ደግሞ የሊቨርፑልን fullback ኦች እንዴት ከጨዋታ rhythm ውጭ እንዳስወጣቸው ሳስብ ቢሳካና ያንግን ሳላደንቅ ባልፍ ራስ ወዳድነት ይሆንብኛል። ሊቨርፑል ትላንትና ለመቸገሩና አቻ ለመውጣቱ የተመለከትኳቸው ምክንያቶች አንድ የዳኝነት ችግር፣ ሁለት የሊቨርፑልና የክሎፕ ጨዋታ style ተገማች እየሆነ መምጣቱ፣ ሶስት ተሸጋጋሪ ኳሶችና ረጃጅም ኳሶችን መጠቀማቸው፣ ረጅም አጥቂ ሳይኖርህ የአየር ኳሶችን ማብዛት ተገቢ አይደለም፣ ሚናው አልገባኝም ይላል። አራት fullback ኦቹ የሚልኳቸው ኳሶች ለታሰበው ሰው አለመድረሳቸው፣ አምስት የሞሐመድ ሳላህ አለመኖር፣ ስድስት የኦሪጊ ጥሩ አለመሆንና የማኔ ያለ ቦታው መጫወት ይላል። ጠቅለል አድርጎታል። እንግዲህ ሁላችንም ከልብ እናመሰግናለን።
አድማጮቻችን፣ የዛሬ ፕሮግራማችን ተጠናቋል። አጋሮቻችን ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ለመዝናናት የሚመርጡት ቦታ፣ ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ፣ አዲስ እይታ በ0978 21 21 21 ላይ የምታገኙት፣ ጃኳር የባኞ ቤት እቃዎች አጋሮቻችን ሁሉ ከልብ እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። ሌሎች ጉዳዮች እናወራለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ።